እየሮጥኩ መጥቼ አልኩት፣ ቀወጥኩት። ከዛ ብጠብቅ ድምጿን አልሰማም። Action አልተባለም። ለምንድነው ድምጿ ማይሰማኝ? ድምፄ መቀዝቀዝ ጀመረ። አልቅሼ እያባራው አካባቢ ውሸታም ውሸታም አልሞትኩም ተነስ ምናምን ማለት ጀመረች። ትርክክ ካልኩ በቃ ገና አሁን action የተባለ መሰለኝ።
በጣም ትልቅ production ም ስለነበረ የስራ ባህሉ በጣም ይለይ ነበር። 11 ሰዓት ምናምን ወተን በሚቀጥለው ቀን 5 ሰዓት 4 ሰዓት ምናምን ይገባል ጫካ መሀል እና በጣም ብዙ ነገሩን እኔ አላውቅም እንደዚህ
በጣም ከባድ ነው።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያው ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ተዋናይትና ዲዛይነር ኤሊያና ብርሃኑ እባላለሁ። ዛሬ በልብ ወግ ፕሮግራማችን ላይ የልብ የልባችንን ልናወጋ ከልብ ጓደኛዬ ጋር ተገኝቻለሁ። እስቲ ራስሽን አስታውቂ።
ምህረት ሙሉ እባላለሁ። ዲዛይነር እና ተዋናይት ነኝ።
እሺ ሜርሲ፣ እንዴት ነሽ?
ደህና ነኝ።
የልጅነት የልብ ጓደኛዬ። ከመተዋወቃችን እንጀምር መሰለኝ። እንዴት እንደተዋወቅን።
እንዴት ነው የተዋወቅ?
መተዋወቅ በጓደኝነት ደረጃ አዲስ አበባ መተን የተዋወቅን። እኔ ግን የማውቅሽ ሆሳና ተወልደን ያደግንበት ሀገር ፊልም ነበረሽ፣ ትዝ ይልሻል? ባለውለታ በጣም ያምር ነበረ። ከዛ ሙሉ ከተማው ላይ ነበረ የተለጠፉ እና በጣም እንቀናብሽ ነበረ ለማለት ያክል። ከዛ ኋላ መተን ቶም ነው የተግባባ ነው። ቶም ጠርቼሽ ምናምን አናገርኩሽ፣ ትዝ ይልሻል?
ቶም ግቢ አንድ batch አልነበርንም።
አንድ batch ነው ይበልጥሻል።
አዎ፣ አንድ batch አንቺ ትበልጪኝ ነበረ። ከዛ
ከቶም በኋላ በቃ እንትን ማለት
ከቶም በኋላ በጣም ተግባባን፣ በጣም መገናኘት ጀመርን። ከዛ ስናወራ ደግሞ ብዙ ነገር የምንፈልገው ነገር አንድ አይነት ነው አይደለ?
አዎ።
መሆን የምንፈልገው መስራት የምንፈልገው ነገር በጣም እየተመሳሰለ ሲመጣ፣ የምንታገልለት ነገር አንድ አይነት ሲሆን ጓደኝነታችንም የጠበቀ መጣ ማለት ነው።
በጣም ጠበቀ። ግን ይገርማል። እኔ የሚገርምሽ ማለት ነው አዲስ አበባ ዩኒቨርሲቲ ደረሳት ሲባል፣ ጌታ ነው የምልሽ፣ ሲባል በጣም በቃ መጣችላቸው ነበር ያልኩት። በጣም ቆንጆ ነሽ። ከዛ ደግሞ acting ሽ በጣም ቆንጆ ነበረ። እዛ ባለውለታ ላይ እንዳየሁት አየ ነው ሲመረቅ ገባን። በጣም ቀንቻለሁ፣ አስታውሳለሁ። እውነት ባለውለታን በጣም የምወደው ፊልም ነው። ጌታን ነው የምልሽ። በጣም ቆንጆ አድርጋችሁ ነው የሰራችሁ፣ ተጠንቅቃችሁ ምናምን።
ቆንጆ አድርገን የሰራነው።
ሲመረቅ ራስሽ የሰራሽው ልብስ ለብሰሽ ነው የገባሽው።
አዎ።
ሆሳና ላይ ፊልም ተዋናይ መሆን በጣም ከባድ ነው፣ ሩቅም ነው። እንደውም አሁን ይሻላል። በእኛ ጊዜ በጣም ሩቅ ነው። ከዛ መኮንን ላከ ነበረ።
አሁን መኮንን ላከ ነበረ። ቆንጆ ስራ ነበር የሰራ ነው። ባይሆን ሲመረቅ ያኔ እንዴት ራሱ pattern ምናምን እንደሚሰራም እንዴት እንደሚቆረጥም ማሽንም ምንም አልነበረ። ሲመረቅ ሀዲያ ባህል አዳራሽ ነበረ። ከዛ ዕቃ ባህል ለማስተዋወቅ ምናምን ተብሎ መጀመሪያ ከሴራዋና ጨርቅ በፊት የሚለበሰው ቁርበት ነበር። ከዛ ቁርበቱን ነበር መልበስ የፈለኩት። ከዛ ሳየው አልመጣም። ከዛ ያችን ጨርቅ ገዛንና ስንቴ እንደተመላለስኩ ለማሰፋት።
ድሮ ቆራርጠን ሰፊ ጋር ነበረ።
ሰፊ ጋር ነበር ሁላችን የምናደርገው እና እንደዛ ነበረ። ቆንጆ አድርጌ ነበር የሰራሁት ቀሚሱንም።
Still እኔ ጋር ነው። ገርሞኝ ነው ያስቀመጥኩት ሁላ። እኔም ልጅ እያለሁኝ ቤት ውስጥ ያለ አንሶላ የእናቴ ልብስ አልቀረኝም ስቆራረጥ እና ወስደን ስናሰፋ፣ ግን እንደዛ ትልቅ ፕሮግራም ላይ መልበስ ድፍረት አለኝ ስል ያንቺ በጣም ይገርመኛል።
እዛ ደግሞ እንትን ነበር አይደል? የቁንጅና ውድድር ነበረ አይደል? ያ ወዴ ሲመጣ እዛ ላይ ተሳትፈሽ ነበር። እንዴት ነበር?
ሚስጥርማ እናወጣለን።
Actually እሱ ያሆዴ እኮ አይደለም የተሳተፍኩት። ምንድነው እንትን Miss እንትን ነበር፣ anti drug፣ Miss anti drug ነበረ ውድድሩ። ከዛ በምንድን ነው የወደኩት? የሆነ stage ላይ እንትን ትለብሻለሽ፣ የባህል ልብስ ትለብሺ እና የባህሉን ጭፈራ ትጨፍሪያለሽ። እኔ ደግሞ ጭፈራውን መጨፈር አልችልም ነበር እና አይ ጭፈራው ይቅርብኝ ብዬ በሱ ነው የወደኩት እና ያለቀስኩት አለቃቀስ ማን ከዳንሱ ጋር ምን አገባቸው። ያ ፕሮቴስታንት ስትሆኚ ብዙ እንትን የማታረጊያቸው ነገሮች አሉና ከዛስ 2 ነው 3 ቀን ትምህርት ቤት ቀርቻለሁ ፈርቼ።
ለምን?
Mood የሚያዝብኝ መስሎኝ ልጅ ነበር። ግን almost ሶስት ላይ ለመግባት ይመስለኛል። ሶስት ላይ ለመግባት እኔ የሀረር ነበር የለበስኩት። የሀረር ዳንስ መደነስ አለበት ተብሎ አይ መደነስ አልችልም ብዬ ነው የወረድኩት። I think አባቴ ይሁን ወንድሜ ምናምን አዳራሽ ውስጥም ነበሩ። ከዛ በዛ ወደኩኝ። አንቺ እሱን ትያለሽ፣ እኔ እኮ በጣም ትልልቅ መድረክ እዳፈር ነበር። ማለት ዩኒቨርሲቲ እንደገባሁ first year ላይ የማለዳ ኮከቦች ተወዳድሬያለሁ።
እሱን አውቃለሁ። የቬሎዋን ታሪክ።
አሁን ሳስበው እንዴት እንደሚገርም እግዚአብሔር። ያኔ ስልሽ አሁን ደፋር ነኝ፣ ብዙ ነገር አውቃለሁ ምናምን። ያኔ እኮ ምንም አውቀው ነገር የለኝም። አንድ ጓደኛ ነበረችን እዛ የተወዳደረችው ህፃናለች ምናምን፣ እሷን ነው ያየሁት። ከዛ በመጀመሪያ ዙር ነው አልወደኩም፣ ግን
እንዴት ነበርሽ?
እንዴት እንደሆንኩ ልንገርሽ። ቬሎ ተከራይተን ቤኪ የሚባል ጓደኛ አለኝ፣ በጣም የምወደው፣ ለእኔ በጣም ብዙ እንትን ያለ ጓደኛዬ ነው፣ የልጅነት ጓደኛዬ እና አለም ገና ነው የሚኖረው። እኔ 4 ኪሎ ነኝ። ከአለም ገና ድረስ ቬሎ ይዘው መጣ ጠዋት። ከዛ ተለማምደናል ምናምን ምናምን። መሳፍንት ይመስለኛል script ኡን የሰጠኝ፣ መሲን ታስታውሻለሽ? ከዛ ተለማምጃለው ምናምን፣ ቬሎዬን ለብሼ ከኋላ ከጀርባ የነበረ ሰው በጣም በቃ ወይኔ ወይኔ ምናምን ይላል። ስልሽ ልብሱ በራሱ ትልቅ ነገር ይዤ እንደመጣው ነገር አስመሰለና እንዲህ በቃ እንዲህ እንትኗን ስወጣ፣ ከ backstage እንደዚህ ስወጣ ቀጥታ አለማየሁ ታደሰን እነ ፍፄ ምናምን አየሁ። ፊልም ተዋናይ የሆንኩ መሰለኝ። ለመጀመሪያ ጊዜ ነው በአካል ያየኋቸው። ቪዲዮ ላይ ምናምን እናያቸዋለን። ከዛ በጣም ደነገጥኩ። በቃ ሁሉ ነገር እንደጠፋብኝ ገብቶኛል። ከዛ ወጣው። ከዛ እንደወጣው መድረክ ላይ ወይኔ ስታምር ምናምን አሉ እነሱ። አስበሽዋል?
የባስ ጠፋብሽ።
ማለት ፊቴ ላይ ያለው ፈገግታ እየሳኩ አይደለም፣ ግን በጣም ደስታዬ ፊቴ ላይ ይታይ ነበር እና ከዛ እስቲ አንዴ ሙሽራ ይበሉ ምናምን ተሰማ፣ ሙሽራ ምናምን ተባለ ማለት ነው። ከዛ ተብሎ ስሪ ተባለ። እሺ ብዬ በጣም የሚያሳዝን story ነው የያዝኩት። በሰርጌ ቀን ባሌን ከስር ሚዜ ጋር ይዤው ነው። ፊቴ ፈገግታ ላይ፣ በጣም ፈገግታ ላይ ነኝ፣ ግን ድምፄ በጣም ያለቅሳል የተለማመድኩት ስለሆነ። እና ከዛ አለማየሁ እንዲህ ብሎ ነበር ሲያየኝ ነበር አለኝ። ስጨርስ ፍቅረኛ አለሽ? ጎርቶሽ ያውቃል ምናምን አለ።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያው ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት
ባሉበት ሆነው እርፍ።
ዳሸን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
አልፍ ያለው የሚገርምሽ በምንድን ነው ያለፍኩት? ድምፄ like እዛ ጋር ቆሜ እንደውም ባስረዳ በጣም እድል ነበረኝ። በቃ እናንተን አይቼ አሉ በጣም ደፋር ልጆች እዚህ መምጣት የራሱ ትልቅ ነገር ነው ምናምን ሲሏቸው በቃ ጉጉታቸውን ያዩትና መስራት ይችላሉ፣ ነገ ከነገ ወዲያ እድል ብንሰጣቸው መስራት ይችላሉ ብለው ያሳልፏቸዋል። እኔ ያን ሰዓት በጣም እኮ ፊትሽ እየሳቀ ነው አለኝ። አይ ነው ውስጤን ባየኸው እያልኩ ነው ማለት በጣም።
ደስተኛ ነበርኩኝ። ከዛ ግን በሁለት ድምፅ አለፍኩኝ። ብቻ በድምፅ like በቃ ድምጿ በደንብ ያለቅሳል ምናምን፣ ይሄ እንባ ምናምን ባይኖረኝም እንዴት እንደሆነ አላውቅም። ብቻ በሰዓቱ አለፍኩኝ። ሁለተኛ ሲደወልልኝ ከፈተና ጋር ተጋጨብኝና ቀረ። እና ይሄ አንዳንዴ suddenly የመጣው ይመስለኝ ነበረ። ይሄ ስታልፊው ትረሺው የለ፣ ሁሉንም ነገር ረስተሽ አሁን ያለሽበት ቦታ ብቻ ነው የሚታየሽ። እና ቆም ብዬ ሳስብ ለካ የማለዳ ኮከቦች ተወዳድሬያለሁ እላለሁ። አንደኛ ድፍረቴን አደንቃለሁ። በዛ ሰዓት እኔ ስታስታውሽኝ እንዴት ነበር? አስታውሽ እሱ ሰው ገና ግቢ እንደገባው ነው ያንን ያደረግኩት።
በጣም ዝምተኛ ነበርሽ እኮ፣ በጣም ዝምተኛ፣ ድምፅሽ ሁላ አይሰማም ነበር አይደል? ቀና ብለሽ ሁላ ሰላም አትይም። ጓደኞችሽን እኛን ራሱ ይሆናላ የምትተዋወቂውን ሰው ራሱ። እንዴት ነው ድፍረቱ የመጣው?
አላውቅም።
መቼ ነው የተቀየርሽው?
እኔ እንጃ፣ እውነት እንትን ነው፣ group አለን አይደለ? High school ላይ ስንቀመጥ ምናምን፣ ከዛ ሁሉም አንዱ ዝምተኛ ከሆነ ያ ሰው like you are social ነው የሚባለው፣ more ወደዛኛው ልታደይ ትችላለሽ ምናምን። እንደ group ዝም ያለን ነበረ። ይሄ በአለባበሳችን በፀጉራችን ምናምን ነው የምንታወቀው። እኔ high school ም ያለው ዩኒፎርም ምናምን በጣም እቆራረጥ ነበረ። በጣም በቃ even እንዲህ ሸሚዝ ኮሌታ ሹራብ ላይ አድርጌ ሁላ ተባርሬ አውቃለሁ ሙሉ ሸሚዝ ላለመልበስ። ከዛ ግን እንትን ነኝ እንደ character በጣም ዝም ያልኩ፣ በጣም ወፍራም።
በጣም።
በጣም ወፍራም ነበርኩ። ከ group ኣችን በውፍረት ነበረ የምለየው አስታውሳለሁ። ከዛ ዝም ያልኩ ነበር። Even አዲስ አበባ ዩኒቨርሲቲ ሲደርሰኝ እንዴት ልትሆኝ ነው ብለውኛል።
በጣም ተገርሜ ነበረ እኔ ራሱ።
እንዴት ልትሆኝ ነው ምናምን ተብዬ፣ ከዛ ግን እንትን ይቀይርሻል ቦታው። አሁን ለምሳሌ ዩኒቨርሲቲ ስትገቢ presentation አለ፣ ከዛ dorm ብዙ ጓደኞች አሉሽ። እሱ ይመስለኛል የሆነ ሰዓት ላይ ራሴን በጣም ደፋር ሆኜ ያገኘሁት። ደፋር ሆኜ in a sense like በቃ ምንም ነገር ካሰብኩኝ አረጋለሁኝ። በቃ ለምንም ነገር እንደ ድሮ ሰው ምን ይለኛል እንደዚህ እንደዚህ ነገር ማለት አቆምኩ። ያኔ I think ሰው ምን ይለኛል አለ፣ ከባህል አንጻር፣ ከሀገር አንጻር፣ ከብዙ ነገር አንጻር ቁጥብ የምትይው ነገር አለ አይደለ? ከብዙ ነገር አንጻር ዩኒቨርሲቲ ሰው በጣም ይሰራል። በጥሩ መሰራት ከፈለግሽ ይሰራሻል፣ በመጥፎ መሰራት ከፈለግሽ ይሰራሻል። እኔ አሁን ያለችዋን ኤሊያና ደፋርም ከተባልኩ ቀበጥም ከተባልኩኝ ዩኒቨርሲቲ ነው የሰራኝ ብዬ ነው ማስበው። አዎ፣ ዩኒቨርሲቲ ስገባ ሙሉ ለሙሉ ተቀየርኩኝ።
የመጀመሪያ ስራሽን ታስታውሻለሽ?
የመጀመሪያ ስራ በጣም ደስ የሚል ነው።
የኮሮና ጊዜ ነበረ።
አዎ፣ ኮሮና እንደገባ።
አውርተን ከዛ በሁለተኛው ነው በሶስተኛው ቀን አዲስ አበባ እኮ ገብቼ ቀረጻ ጀምሬያለሁ ምናምን አልሽ።
አዎ፣ ተቀለጣጠፍኩብሽ።
በጣም። እንዴት ነበር?
የመጀመሪያው ስራ እንዴት ተው እንደገባሁ ነው ልንገርሽ። Next እማር ነበረ ግቢ እያለሁኝ፣ Next እየተማርኩኝ አንድ ጓደኛዬ ልሸኛት እንትን ሄዳለሁ ወደ ታክሲ መያዣ ስሄድ በጣም ብዙ አርቲስት ያሉ እዛ ጋር የቶም መንገድ። ከዛ ምንድን ነው እዚህ ጋር ምናምን ስላት ይሄ እኮ ፊልም ትምህርት ቤት ነው አለች። ከዛ ደግሞ ቶም በጣም famous ነበረ ማስታወቂያው ቲቪ ላይ የሰራዊት ፍቅሬ ድምፅ ብዬ ገባሁኝ። በወሬ ምናምን ጓደኛዬን አገኘኋት ቶም በገባው በወር ማለት ነው። ከዛ እሷ ጠራችሁ ልጁን። ከዛ አንተኛ ፊልም መስራት የፈለግን አንተ script ይዘህ ትዞራለህ ምናምን ነገር አለችው። እሱ ምን እየፈለገ ነው? ምንም ስራ ያልሰራች ቀይ ሴት እየፈለገ። ከዛ እንደ አጋጣሚ ስትለው ኧረ እንሰራለን ምናምን አለና ጓደኛሽ ግን ፊልም መስራት ትፈልጋለች አላት እሱ ሲላት ፊልም መስራት ባትፈልግ ፊልም ትምህርት ቤት ውስጥ ምን ትሰራለች አለችው ማለት ነው። ከዛ ኧረ እባክሽ ምናምን ነገር አለኝ እና ዝም ብሎ ከእሷ ጋር እያወሩ እኔም ስላለሁኝ walk ማድረግ ጀመርን። ከዛ walk እያደረግን ዝም ብሎ ለምንድነው ፊልም መስራት የምትፈልጉት፣ ለምንድነው እንደዚህ መሆን የምትፈልጉት ምናምን ያለ ጥያቄ ስጠይቅ እየመለስኩለት ነበር እና እስቲ ይህቺን ነገር አንብበሻት እናወራለን አለኝ። ቀልድም መስሎኛል። እንዴት እንደተቀበልኩት ሁላ አላውቅም። እንዲህ ይዤዋለሁ ብቻ የሆነ ሰዓት ላይ። ከዛ እሺ ብዬ ቤት ገብቼ አነበብኩት። የሚገርም story ነው። Still በጣም የምወደው story ነው ፊልሙ። አንብቤ በጣም ተለማምጄ ምን ቢቀረጻል የሚቀበሉኛል ምንም እንትን የለኝም፣ ግን ሳነበው story flow የሚያደርግበት መንገድ ምናምን በጣም ደስ ይል ነበር እና አንብቤው ምናምን ተገናኘን። በቃ እሱ እስቺን part እንዴት ወደድሻት ሲል ከነ dialogue ነው ምናምን እንትን ስትለው እንትን የምትለው።
በምን ጊዜ ሸመደድሽ?
ጉጉቱ በቃ የሁሉንም character ሸመደድኩ። እንደውም እንትን ዳይሬክተሩን ያስተዋወቀኝ ቀን ዝም ብለን እስቲ እንባባል፣ ይሄ ምን ይፈልጋሉ፣ ይሄ ዜማ ያለው ድምፅ ምናምን ምናምን ለመለየት ዝም ብለው check ያደረጉሽ አይደለም ሲለኝ የሆነች ቃል ዝንፍ ካለብኝ አይ እንትን ስትለኝ ነው እቺ ነው የምገባው ብሎ ነው። ጉጉቱ በጣም ነበረና አስታውሰዋለሁ። Still በጣም የምወደው ፊልም ነው የኔ ነበር።
የሚል ስራ ነው የመጀመሪያ ስራዬ።
ከዛ እያልሽ
ከዛ lockdown ተደረገ። በኮሮና ምክንያት የሲኒማ ፊልሞች ቆሙና የዩቲዩብ ስራዎች ብቻ መሰራት ጀመሩ። ከዛ የሲኒማ ተዋናዮቹ የዩቲዩብ አይሰሩም ስለነበረ
ለማደግ ቆንጆ ነገር ሆነ አይደል?
በጣም እኔ በጣም ነው የምወደው። By the way የሚገርምሽ እንደውም ብዙ ቦታ አውርቼዋለሁ መሰለኝ ይሄን ነገር ነው። ቶምም ሳልገባ በፊት በጣም ብዙ ዳይሬክተሮች አገኛለሁኝ። ሰው ከጠቆመኝ ብቻ አገኛለሁ ጉጉቱም ስለነበረ እና ምን ሰርተሻል የመጀመሪያ ጥያቄያቸው። የሆነ ሰው once ሳይሰራ የሆነ ስራ ሊኖረው አይችልም። ከዛ አይ ምንም አልሰራሁም ግን መስራት እፈልጋለሁ ምናምን ስል አይ audience እኮ ፊት ይፈልጋል፣ እንደዚህ ይፈልጋል። ይሄ even ትንሽ scene ኦች እንኳን ለማስገባት ብዙ process አለው። እኔ ደግሞ እንዳልኩሽ ሆሳና ላይ የሚሰራ ፊልም እንኳን አልሰራም ስል ትንሽዬ scene የመስራት ጉጉት የለኝም። Chorus የመሆን ምናምን እድል ገጥሞኝ ያውቃል። ግን በቃ በአንዴ famous መሆን ስለሚመስለኝ ይሄ ድሮም ፊልም ስናይ chorus ሆነው የሚጀምሩ ልጆች በጣም ብዙ ቦታ ላይ chorus ነው የሚሆኑት። ብዙ ፊልሞች ላይ እናያለን። ብቻ ማስታወሳቸው ፊቶች ነበሩ ትንንሽ scene እየሰሩ። እሱ ነገር mind ኤ ላይ ስላለ ትንንሽ scene አልሰራም አልሰራም እላለሁኝ። እውነት አልሰራም እላለሁኝ። እንደዛ ነው የሚቀጥለው ብዬ አስባለሁኝ። አሁን የክለብ scene ስትሰሪ በጣም ብዙ ክለብ ላይ ተመሳሳይ ሴት ታያለሽ ወይ ተመሳሳይ ሰው ታያለሽ ብዙ ፊልም ላይ። ከዛ የቤት ሰራተኛም ሆነው ሲሰሩ ተመሳሳይ character ለትንንሽ ቦታ እንትና አለች ከእንትና ስልክ ተቀበልና እንትና ጥራት ይመጣል። ለዛ ስለማልወድ እሱ ነገር ስላለኝ አይ ትንንሽ scene አልሰራም። ከዛ ደግሞ ትልቅ ስራ ደግሞ ማንም አምኖ አይሰጥሽም ምን ሰርተሻል ስላለ። So እኔ የዩቲዩቡ ስራ ሲመጣ ይሄን ሰርቻለሁ ለማለት እድል እንደሆነ ተሰማኝ። አንደኛ በጣም ወድጄ ነው የምሰራው እኔ የሲኒማ የዩቲዩብ ያኔ አናውቅም፣ ግን at least መስራት ስትፈልጊ ወይ የሆነ audition ቦታ ስትሄጂ ይሄን ሰርቻለሁ ብለን የምናሳየው CV እንዳለ ነው ማስበው። ሰርቼ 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 ሲሄድ ውይ ተብካካሽ፣ አሁን አንቺማ ሲኒማ ላይ ይገባል ሁሉም ቤት ውስጥ እኮ አለሽ አሉኝ። በጣም ገረመኝ፣ ማለት በጣም ገረመኝ። የምሬን ነው የምልሽ። እና still ግን ዩቲዩብ ስራ ባልሰራ ኖሮ አሁን ያለሁበት ጋር አልገኝም። አሁንም በጣም ብዙ ስራ ሰርቻለሁ አይደለም፣ at least አለኝ የሆነ ስራ፣ at least የምወዳቸው ስራዎች አሉ። ግን አሁን ላይ ላለሁበት ቦታ እነዛ መነሻዎቼ ጠቅመውኛል። እና አሁንም ዩቲዩብ ለሚሰሩ ሰዎች መብዛት ልክ ላይሆን ይችላል። በጣም ብዙ መስራት ልክ ላይሆን ይችላል። መነሻን ግን አለመናቅ ልክ ነው። በቃ ከትንሽ ነገር መነሳት መልመድ ጥሩ ነው። So አንቺ የመጀመሪያ ስራሽን ስትሰሪ ከዛ ደግሞ በሲኒማ ደረጃ ሲመረቅ even ተወልደሽ ያደግሽበት ሀገር ላይ ጓደኞችሽ ባሉበት ምናምን ስታየው ስሜቱ እንዴት ነው?
ከባድ ነበረ። ብዙም የማውቀው ነገር አልነበረም። ከዛ ደግሞ ይሄ ፊልም ማየት በጣም ነበር የምወደው። ሲጀመር ሆሳዕና ስትሆኚ የሆነ የፊልም የማየት የሆነ የኛ እንትን ላይ culture ነበር።
የህንድ በተለይ።
በጣም ፊልም በጣም ነበር የምናየው።
አዎ፣ በጣም ደግሞ እብድ ነበር። አስታውስሻለሁ። በጣም በቃ አይኔ ላይ ነሽ።
አሁን ተረጋግቻለሁ።
አዎ በጣም።
ብቻ የሚረሳም ፊትም አልነበረኝም። ያና ብዙ ፊልም መስራት ትፈልጋለሽ ምናምን ሲለኝ ምን ችግር አለው እሺ ምናምን ነገር አልኩት።
በደንብ አዎ።
እንዴት እንደሚሰራም እሰራለሁ ብዬም አላሰብኩም። በቃ ብቻ እኔ የማውቀው ነገር አልነበረም። እኔ ዲዛይነር ነበር መሆን የምፈልገው። ከዛ እሺ audition ምናምን፣ audition ምን እንደሆነም አላውቅም። Audition ምናምን ነገር አለኝ። ሄድን። ሌሎችም ልጆች ነበሩ ምናምን ነገር vocal ምናምን ነገር አለና እንዴት እየፈተነ እንደሆነ ምን እንደሆነ ምን እያደረገ እንደሆነም አልገባኝም። ይሄን አድርጊ እሺ፣ እችን አድርጊ እሺ። ከዛ ደግሞ ተከራካሪ ነበርኩኝ። የሆነ ሰዓት ምንድን ነው ለምን ምናምን ለካ አይባልም ዳይሬክተር ለምን አይባልም፣ ብዙ ነገር አይባልም። ከዛ በቃ audition ኑ አለፈ አለፈ እና መጨረሻ ላይ እኔ ቀረሁኝ ማለት ነው። ከዛ ተሰራ። ግን በጣም ያስፈራ ነበር ሲመረቅ።
አይደለ?
በቃ የሆሳዕና ሕዝብ እንዳለ ግልብጥ ብሎ ነው የመጣው። ከዛ ደግሞ ጠባብ ነው አለመታወቃችን፣ ማስታወቂያው ደግሞ በጣም ከባድ ነበረ።
Of course.
በቃ በየቦታው ነበረ።
በየሰፈሩ ነበር።
እዚህ ጋር ስታልፊ፣ እዚህ ጋር ስታልፊ፣ እዚህ ጋር ስታልፊ በቃ ያው
በጣም ያምር ነበር። በጣም።
እና ቆንጆ ነበረ። ከዛ ብዙ ነገር አስተማረኝ። ፊልም መስራት እንደዚህ እንደሆነ፣ ፊልም በቃ ደስ እንዲለኝ እንድወደው መስራት እንድፈልግ አደረገኝ። ግን ቀላል አልነበረም። አለማወቄ ብዙ ዋጋ አስከፍሎኛል። አብረውኝም የሰሩትን ብዙ ዋጋ አስከፍያቸዋለሁ። ብዙ ነገር ባለማወቄ። ወላ script ኡን አጥኚ ምናምን ሲለኝ እኔ ሙሉውን ነበር ማጠን። ለካ የራስሽን ነው የምታጠኝ። እኔ ሙሉውን ነበር ማጠን ነበር እና እንደዛ ሆነ።
ከዛ ግን ያው የሆነ ሰዓት ቀዝቀዝ አልኩና
ነፈናን ምናምን እንደመጡ አካባቢ ነው I think አንቺ ዩኒቨርሲቲ ስትገቢ። So በቃ እኔ የምጠብቀው ወዲያው የሆኑ ፖስተሮች ላይ እማይሽ ይመስለኝ ነበረ። በቃ እንዳልኩሽ በጣም እብድ ልጅ ነው ማውቀው፣ ፈጣን፣ ምንም ነገር ማትሰማ፣ ማትፈሪ እውነት።
ግቢ ከገባው በኋላ በጣም ተረጋጋሁ።
ተቀያየርን ቦታ።
አዎ፣ ቦታ ተቀያየር። እኔ ኢሊያና ነው።
እኔ ሜርሲ ነው።
በጣም ተቀያየር። ግቢ የነበሩኝ ጓደኞችም በጣም እንትን አሉኝ፣ ተጽዕኖ አሳደሩብኝ። አንድ ሁለት ደግሞ በጣም active መሆኔ፣ በጣም እብድ መሆኔ ደግሞ ጥሩ ነገር እንደነበረው ሁሉም መጥፎ ነገርም ነበረው።
ልጅነትም ስለነበረ።
Attention ኑ ከዛ በቃ ግቢ ላይ ረጋ አልኩኝ ማለት። ከዛ ሌሎች ሌሎች ነገሮችን ስሰራ ምን ስል ጊዜውም ሄደ፣ እንትኑ ላይ መግባትም ትንሽ እየከበደ እየከበደ መጣ።
አይደለ? Once ስትወጪ መመለስ ይከብዳል።
አዎ፣ ከዛ ስትመለሽም ብዙ ነገር እየተቀየረ ነው የሚመጣው።
ምንም ነገር እንደነበረ አይጠብቅም። አዎ። የሚገርም ነው ግን እውነት በጣም ነው የምናደደው ሳስብሽ፣ ሁሌ እነግርሻለሁኝ። አሁን እኔ በጣም ጓደኛሽ ነኝ፣ የልብ ጓደኛዬ ነሽ። So አንቺ ሰማሽኝም አልሰማሽኝም 100,000 ጊዜ ልናገር እችላለሁ። እኔን እንደምትናገሪኝ ሁሌም እንደምትቀይሪኝ ስለምታውቂ። ከዛ አንዳንድ ሰው ደግሞ አለ፣ የሆነ ስራ ሰርተሽ ስትጨርሺ ያ ሰው ህይወትሽ ላይ አይኖርም አይደለ? በቃ እንዳመንክ ከሰው ጋር የሚኖረው እንደዛ ይመስለኛል። ለምን እኔ የፈለግኩትን አንቺ እንድትፈልጊ አልጠብቅም፣ አንቺ የፈለግሽውን እኔ እንድፈልግ አልጠበቅም አይደለ? Once ታወሪያለሽ ሀሳብሽን፣ ልክ አይደለም ካለ okay ልክ ነህ በቃ።
ግን ስራው ያጓጓሻል። መጀመሪያ እንትን ያልሽ
ግን እኔም እኮ እንደዛ ነበርኩኝ። እኔ ከዛ ዩቲዩብ ብዙ ሰራው አይደለ? እያየው መጣው character፣ የሰው character እያየው መጣው። ምን አይወዱም፣ ክርክር አይወዱም። ሁሉም ሰውን ያውቃለው ይላል። ሀሳብ ስትሰጪም ልክ አይደለም፣ ተከራካሪ ናት እቺ፣ ወረኛ ናት እቺ፣ እንደዚህ ናት ምናምን ይመጣል ሰው። እኔ ደግሞ ያንን ነገር አልፈልገውም። ማንም ሰው ስራዬን እንዲነካብኝ አልፈልግም። አሁን ያኔን ፊልም ላይ የተሻለ የሆነ ነገር ሲበላሽ እንደ ፊልም ወይም እንደ character የምናደድበት ነገር ላይ በጣም እናደዳለሁኝ። እየገባሽ ደግሞ ስትመጪ የእንትና character ነው ሁላ ብለሽ ዝም አትይም። እንደ ፊልም ስምሽ ስለሚነሳ። ከዛ ያለፈ ግን ሲሆን ምን ይሆናል? Okay ልክ ነህ በቃ ስቀሽ ማለፍ ነው። እውነት እንደው ብዙ ጊዜ ይሄ በቃ ፊልም ኢንዱስትሪ ላይ ያለ ሰው ውሸታም ነው ይባላል። በቃ ሁሉንም ነገር ስቀሽ ስታልፊ ውሸታምነት ሳይሆን just በቃ ይሄ አለ፣ እንዴት እንደማስረዳሽ አላውቅም። ይሄ ማስተካከል የማትችይው ነገር ላይ
ብዙ አትታገይም።
አለመታገል ነው በቃ ያንን ነገር ማለፍ። እና ያንቺም ይቆጨኛል እምልሽ still የሆነ ነገር ስልሽ ቆይ።
ቆይ። አንቺ ደግሞ ፍጥነትሽ፣ ድፍረትሽ እንዴት ነው የሆኑ?
አሁን ላይ በጣም እወደዋለሁ ድፍረቴን። ብዙ ነገርም አምጥቶልኛል ስልሽ ደፋርም ስሆን ለሚጠቅመኝ ነገር ነው ደፋርም መሆኑ፣ ለማይመለከተኝ ነገር አይመለከተኝም። እና ከዛ ምንድን ነው ይሄ ቻንስን ማሳለፍ አልወድም። አንድ የጓደኛዬ ወንድም ለእሷ ነግሯት እሷ ናት የነገረችኝ story ውን፣ እና ሁሌ የሆነ ነገር life ላይ ሲመጣ እሱ ነው ትዝ የሚለኝ። ምን መሰለሽ፣ የዓለማችን ሀብታም ቢል ጌትስ ነው በዛ ሰዓት፣ እና ጋዜጠኛዋ እንዴት ሀብታም ሆንክ ብላ ስትጠይቀው ከኪሱ ቼክ አወጣላት እና የፈለግሽውን ቁጥር ጻፊበት አላት። አይ no፣ እኔ እንደዛ ለማለት ፈልጌ አይደለም ምናምን፣ ችግር የለውም የምትፈልጊውን ቁጥር ጻፊ ሲላት no፣ እኔ እንደዛ ለማለት ፈልጌ አይደለም ብላ በጣም እንትን አለችበት። ያው ከስራው ዲሲፕሊን አንጻር ምናምን ስትለው አየሽ እኔ እንዳንቺ እድሌን ስለማልገፋ ነው። ምናልባት እዚህ ላይ የፈለግሽውን ቁጥር ብትጽፊ ኖሮ ዛሬ ከዓለማችን ላይ ካሉ ሀብታም ጋዜጠኞች ተርታ ትመደቢ ነበረ። እድልሽን ስለገፋሽው ግን አሁን ያለሽበት ቦታ ላይ ነሽ እና እኔ እድሌን አልገፋም አላት ብሎ እውነትም ይሁን ውሸት ለጓደኛዬ ነገራት። ጓደኛዬም በጣም ተገርማ መታ ነገረችኝ። ጭንቅላቴ ውስጥ አለ። ሁሌ ምንም አይነት chance life ላይ ሲመጣ ከመሞከር ማጣት የለም ብዬ አስባለሁ። Like በቃ ሞክሮ ማጣት እንደ ማጣት አይቆጠርም የሚባል የለ። Just በቃ ምንም ነገር ይጠቅመኛል ብዬ ካሰብኩኝ መሞከር ጀመርኩኝ። በቃ የትኛውም ነገር even ይሄ ባላደረግኩት ከምል አድርጌው fail ቢያደርግ ይሻለኛል። ሁሌ ይሄ አድርገሽው fail ሲያደርግ it's okay፣ በቃ ልክ አልነበረም ተምረሽበት ታልፊያለሽ፣ ልክ እንኳን ባይሆን። ሳታደርጊው ግን የሆነ chance ሲያልፍ ወይኔ ባደረግኩት ኖሮ ይመጣልና ከዛ አንጻር በጣም ነገሮች ላይ ደፋር ሆንኩኝ። ስራ ላይ በጣም ደፋር፣ ፈጣን ሆንኩኝ። ከዛ አንቺን መጨቅጨቅ ጀመርኩኝ ማለት ነው። መስራት አለብሽ፣ እንዲህ ማድረግ አለብሽ ማለት ጀመርኩኝ።
ሻይ እንጠጣለን።
አዎ እንጠጣ።
ዛሬም ቤት ያልመጣሽ።
ከስራ የአንቺ ባህሪ ምን እንደሚገርመኝ ታውቂያለሽ? ሚነጋው ይሄ በቃ የስራ ልክ ሞራልሽ ምንሽ የሚመጣ ከ5 ሰዓት ማታ
ሌሊት ላይ
በኋላ ሁሉ ነገር እንደ አዲስ ቡናውም ይፈላል፣ ስራው ይደራል። እንዴት ነው የሆነው?
ከቀረጻ ስመለስ ብዙ ጊዜ ሌሊት ላይ ቡና የማስፈላት ልምድ አለኝ። ስንት ሰዓት ብሎ ሌሊት 9 ሰዓትም ልግባ ቡና አስፈላለሁ ቤት። እሱ ለምንድን ነው መሰለኝ አሁን ወደ ፋሽኑ ስመጣ ሌሊት ላይ መስራት ሞራል አመጣብኝ። ይሄ ቀን ላይ ሲሆን ሀሳብሽ ይበተናል። የሆነ ቦታ መሄድ ትፈልጊያለሽ ወይ የሆነ ሰው ይጠራሻል ምናምን። ሙሉ ለሙሉ ስራው ላይ ሳልገባ በፊት ነው ብዙ ጊዜ ሌሊት ሰራ የነበረው። ከዛ ማታ ግን ደስ እያለኝ ነው የምሰራው። ግን ከዛ በኋላም ቀን አልተኛም። ይሄ ቀን ተኝቶ ማታ የሚሰራ ሰው አይደለሁም። ግን በቃ የሌሊት ስራ በጣም ያስደስተኛል። በጣም focus አድርጌ እንድሰራ ያደርገኛል ሌሊት ላይ በጣም። እሺ፣ ብዙ ነገር አልፈን መጣን። አሁን ላይ እንዴት ነው ስራ? ምንድን ነው የምታስቢው?
ስራ ቆንጆ ነው። ያው እንግዲህ ዲዛይነር ሆኛለሁ ባንቺ ውበት እና ያው የሙሽራ ልብሶችን ምናምን ነው እየሰራን ያለ ነው እና አሁን አሁን እየተለመደ እየመጣ ነው።
Officially.
እሱን የመስራት ነው ፕላናችን።
እያየን ነው social media ላይም።
ቆንጆ እየሄደ ነው አይደል?
ውይ በጣም ቆንጆ ስራም ነበር የመጀመሪያ ስራሽ።
አዎ።
በዛውም በደንብ viral ሆነ።
መጀመሪያ post ያደረግነው ስራ ቆንጆ ነው ታየ። አሁን ቆንጆ እየሰራን ነው። ባለአዲስ ነገር ደግሞ
እንመጣለን 2018።
ከጳጉሜ በኋላ።
ከጳጉሜ ጸሎት በኋላ።
ጳጉሜ እንዴት ነው? ምን አሰብሽ?
በጾም እና በጸሎት እናሳልፈዋለን። ሁሌም 2017ንም እንግዲህ አደራ ሰጥተን ገብተናል። 2018ንም እንደዛው። እኔ ያለፉትን 2 ዓመታት በደንብ ፍሬውን አይቻለሁ። ሰው በጉጉት የምጠብቀው ቀን፣ ያ ማለት በአመት አንዴ ነው የምንጸልየው ሳይሆን አለ አይደለ schedule የምታደርጊያቸው ቀናቶች አሉሽ። በቃ ስራሽንም everything ትተሽ time ሽን spend የምታደርጊበት ቦታ አለና በጣም fruitful የሆንኩት ከነዛ ቀናቶች በኋላ ብዙ ፋሽኑም ላይ፣ አሁን ደግሞ ትምህርት ቤት ከፍቻለሁ ከእግዚአብሔር ጋር፣ ኤሊያና School of Fashion Design this year 2017። 2016 ደግሞ ፋሽኑ ላይ በደንብ የሰራሁበት ጊዜ ነው። ልብሶች በደንብ ሰርቻለሁ፣ movie ዎች በደንብ ሰርቻለሁኝ። ያ ሰዓት ቆንጆ ቆንጆ ስራዎች። So 2018ም እንግዲህ አዲስ ነገር ይዞ እንደሚመጣ አምስታን ቀን ከአምላኬ ጋር በጣም የማወራበት የምገናኝበት ሰዓት ነው የሚሆነው።
እንዴት ጀመርሽ ግን? አሁን እኛም እየተከተልን ነው እንግዲህ ጳጉሜ ሲመጣ።
እንዴት መሰለሽ፣ life ላይ በጣም ብዙ ውጣ ውረዶች ይኖራሉ አይደለ? በጣም ደስተኛ የምትሆኝበት ጊዜ አለ፣ በጣም የምታዝኝበት ጊዜ አለ፣ ብቸኝነት የሚሰማሽ ጊዜ አለ። ይሄ like በሰው ተከበሽ ሰው የሚናፍቅሽ ሰዓት አለ እና እነዛ ሰዓቶች ወደ እግዚአብሔር በደንብ ያቀርቡሻል። ይሄ የምታወሪው ሰው ስታጪ፣ የምታማክሪው ሰው ስታጪ፣ ወይ like በቃ አይዞሽ መባል ፈልገሽ እነዛ ነገሮች ሳታገኝ ስትቀሪ፣ እንደ ሰው በጣም በብዙ ነገሮች እናልፋለን። እነዛ ጊዜያቶች ምድር ላይ ምንም ነገር እንደሌለና አንድ እሱ ብቻ ኢየሱስ ብቻ እንዳለ feel ታደርጊያለሽ። በቃ እኔ ጳጉሜ ላይ ጸልያለሁ አይደለም እኮ፣ ግን በቃ በጣም ብዙ ነገሮች ሲደራረቡብኝ በቃ ልደበቅ እስቲ፣ ለሰው አልቅሼ መፍትሄ የማታገኝበት ጊዜ አለ። ይሄ ጊዜ እኮ ያልፋል ይልሻል አይደለ? ሰው ያልፋል የሚለው ቃል የሚደክምሽ ጊዜ አለ።
ማያልፍም ይመስልሻል?
መቼ ነው የኔ ጊዜ የሚያልፈው? ከእግዚአብሔር ጋር ደግሞ ስትጣበቂ ትረሺዋለሽ። Even if አሁን እኔ ጥያቄዎች ነበሩብኝ እላለሁ። እሱ ፊት ስቀርብ ምን ጥያቄ ይዤ እንደቀረብኩ አላስታውስም። ትረሺዋለሽ። ስትጽናኚ የምትጽናኚበት ልክ ጥያቄዎችሽን የሚያስረሳ ነው እና ይሄ አሁን ምን አስባለሁ መሰለሽ፣ በጣም ከከፋኝ፣ በጣም ነገሮች ምናምን ሲዘጋጉብኝ ናፍቄው ነው እላለሁ። ከእግዚአብሔር ከኔ time ፈልጓል። ሰው ስንባል ሲመቸን ስናገኝ ብዙ አጀባ አለ። ሲከፋን ስናዝን የሆነ ነገር ሲጎልብን ነው መደበቂያ የምንፈልገው እና አንዳንዴ ነገሮች ሲዘጋጉብን፣ ተስፋ የምንቆርጥባቸው ሰዓቶች ላይ ወይም ደግሞ ህይወት በቃ ነጋ መሸ ሲሆንብን እግዚአብሔር ከኛ የፈለገው time አለ ማለት ነው። ከእሱ ጋር መጠጋት ስትለምጂ እዛው ትቀሪያለሽ። ከዛ እኔ እንደዛ በቃ time ኤን ከእግዚአብሔር ጋር ማሳለፍ ስጀምር፣ ለሰው ነግሬ ያልተፈቱልኝ ነገሮች፣ ታዘንልኝ ብዬ እንኳን ያልተጽናናውባቸው ነገሮች እግዚአብሔር ጋር ሲደርሱ ምንም እንዳልሆኑ ትቻቸው ተስፋ ማድረግ ስጀምር ነገር ወደድኩት። በቃ ያንን ቦታ በጣም ወደድኩት። እውነት አሁን እንደ ድሮ ሲከፋኝ በሰው ፊት አላለቅስም፣ ለሰው አልነግርም። አሁን ምንም አያመጣም ሰው ምናልባት ገንዘብ ከፈለግሽ ገንዘብ ሊሰጥሽ ይችላል። ገንዘብ ግን ችግርሽን ላይፈታው ይችላል። ገንዘቡ ሲመጣ ሌላ ነገር ይዞ ይመጣል። ሌላ በቃ የሆነ ነገር ይጎድላል። ከዛ ደግሜ ልጠይቀው ነው፣ ደግሜ ማን ነው የሚሰጠኝ? ደጋግመሽ ብትጠይቂው የማይሰለች አምላክ አለ። ደጋግመሽ ብታለቅሺበት እንባሽን ማበስ የማይደክመው አምላክ አለ አይደለ? ሰው ሲሆን ኤጭ ደግሞ ልታለቅስብኝ መጣች፣ ኤጭ ደግሞ ችግሯን ልትነግረኝ መጣች። እኔ እንኳን ችግር መስማት የማልፈልግበት ጊዜ ነበር። በቃ ችግር የሚናገር ሰው ማግኘት አልፈልግም ምልበት፣ ምክንያቱም የኔን ችግር ተወጥቼ ሳልጨርስ የሆነን ሰው ችግር ማስተናገድ አልችልም ብዬ የማስብባቸው ጊዜዎች ነበሩና ያንም ስሜትም ስለማቀው በቃ ከሰው ይልቅ መሸሸጊያ መደበቂያ ስታገኝ ከዛ ትወጂውና እዛው ቀረት ትያለሽ። እና ከዛ በኋላ ይሄ አሁን ለምሳሌ ስራ ሰራለሁኝ፣ ከዛ የምሰራው ስራ successful ነው፣ ሰው ጋር ይደርስልኛል ምናምን አይደል? ግን focus ኤ እሱ አይደለም። ሄጄ ደስታዬን የምገልጽበት ቦታ፣ አመሰግናለሁ ምለው፣ ከዛ ደግሞ ለነገም ደግሞ እንደ አዲስ ተስፋ ማገኝበትን ቦታ በቃ ኢየሱስ ጋር ነው። ያን ነገር በጣም ወደዋለሁ እና ለዛ ጳጉሜ ሁሌ በጉጉት ነው የምጠብቀው። ካየሽኝ እኔ በጣም ደፋር ነኝ ነገሮች ላይ፣ አንቺ ደግሞ በጣም የ calculation ሰው ነሽ። በጣም
ማያግባባን ነገር።
አዎ፣ እሱ ይመስለኛል በጣም best friend እንድንሆን ያደረገን። ለመሰልሽ አሁን ለምሳሌ እኔ እንዳልኩሽ በጣም ይሄ ሞኝ አማኝ ነኝ። ሞኝ ስልሽ በቃ አለ ኢየሱስ አለ እላለሁ ሁሉም ቦታ ላይ ስልሽ። አሁን ኢየሱስ አለ ብዬ ተኝቼ አልውልም እኮ፣ ሰራለሁኝ አይደለ? ከትጋቴ ጋር እንዳለ አውቃለሁኝ። ግን ለሰው በጣም ከባድ የሚመስሉ፣ እንደዚህ ካላደረግሽ እኮ እንደዚህ ይሆናል የሚባሉ ነገሮች ላይ እኔ ኢየሱስ አለ እላለሁኝ። እኔ በጣም የሚገርመኝን ልንገርሽ፣ እግዚአብሔር እየኖርኩ ነው የሚያስተምረኝ። የሆነ ነገር ተምሬ ጨርሼ አይደለም፣ ወደ ስራም ስገባ ወደ life ም ስገባ አውቄዋለሁ። በቃ አሁን ልስራው አይደለም፣ እየሰራሁት ነው የማውቀው ሁሉንም ነገር። ወደ ፋሽንም ስገባ አሁንም ትምህርት ቤቱም ላይ ተማሪዎቼ ብዙ ነገር shape ያደርጉኛል። እንደ አዲስ ትምህርት ቤት እንደመሆኑ ከኔ ጠብቀው የሚመጡት ነገር አለ። ኤሊያና ጋር ብማር ይህንን አገኛለሁ የሚሉት ነገር አለ። ለዛ ነገራቸው እኔ ሳልተኛ አድራለሁ። ለምቀጥራቸው አስተማሪዎች እጨነቃለሁ። ከብዙ ነገር አንጻር አለኝ የምሄድበት አይደለ? ግን በቃ ቁጭ ብዬ ደግሞ የምማረው ብዙ ነገር አለ። አውቄ አልገባሁበትም። አውቄ ነው ግን የምጨርሰው እየኖርኩት እና እንደዛ አስለምዶኛል ህይወት ላይ። በቃ በጣም ደፋር ነኝ። ግን ደፋር የምሆነው ይሄ እንዳልኩሽ በቃ ቅድም እንዳልሽው ነው። የሆነ ነገር ሳስብ ቀድሜ እጸልያለሁ። ለዛ ነገር ስጸልይ ውስጤ ላይ ፍርሃት ከሌለው ያ የኔ ነው። ምንም ውስጥ ብገባ እንደምወጣ አውቃለሁ። ልቤ ውስጥ ፍርሃት ካለ ደግሞ የእግዚአብሔር ፍቃድ አይደለም። ለዛ ነው የማውቀው። በጣም ብዙ ሰው ይለኛል፣ አይ የእግዚአብሔር ፍቃድ ነው ምንም አይሆንም ስል በእግዚአብሔር ፍቃድ እንደሆነ በምን አወቅሽ ይሉኛል። በልቤ።
በጣም ነው የሚገርመኝ እሱ ነገር ታውቂያለሽ። ልቤን ጨነቀው ወይ አላመነበትም፣ አልተረጋጋም ምናምን ትይኛለሽ። ከዛ አይደለም ልክ ከሆነሽ ሄድሽው step ምናምን ትባልና ከዛ አንቺ ነሽ ልክ፣ ውስጥሽ ነው ልክ የሚሆነው ብዙ ጊዜ።
ጌታ ሆይ ይለዋል። በዚህ መንገድ ሄጄ ዝም ብለኸኝ ሄጄ fail ባደርግ አንተን ነው የምወቅስህ እለዋለሁ። ለምን መሰለሽ? ጸልያለሁ፣ እኔን ማስቆም አይችልም። ለምን ኃላፊነት ሰጥቼዋለሁ፣ ፈቅጄለታለሁኝ። Like በቃ ልክ ካልሆነ ይቅር የማለት ድፍረት አለ ለየትኛውም ጉጉቴ። By the way እኔ ህይወት ገባኝ ስል የገባኝ ምን እንደሆነ ታውቂያለሽ? መተው ስጀምር ስጸልይ፣ ድሮ ልጅ እያለች ስጸልይ እግዚአብሔር ይሄን ስጠኝ፣ ይሄን አድርግልኝ፣ እቺን እኮ ታደርግልኝ፣ እቺንም አይሰለቸውም እሱም እኛም እቺንም የምንለው ነገር አናጣም አይደለ? ሲገባኝ ምን ማለት ጀመርኩ መስል በጣም የምጓጓለትን ነገር እንኳን ፊቱ አቅርቤ ፍቃድ ከሆነ ማለት ጀመርኩኝ። በቃ አድጌያለሁኝ ማለት ጀመርኩ ስልሽ አሁን ለምሳሌ እኔ ፊልም መስራት በጣም ስለምወድ ተንበርክኬ እጸልያለሁ ፊልም ለመስራት። ከዛኛው ፊልም ከመጀመሪያው ፊልም በኋላ ከጓደኛዬ ጋር ተንበርክከን እግዚአብሔር ሆይ በቃ የኛን season ብለን ጸልየናል። ጸልዬም መጥተዋል። በቃ አይቼዋለሁኝ። እኔ መንገድ ላይ ኤሊያና መባል በጣም ብርቅ የነበረብን ሰዎች ነን አይደለ?
አዎ።
በጣም ነው ብርቃችን። እንዴ እኔ አሁን የክፍለ ሀገር ልጅ ነኝ። አንቺም አርቲስት ስናይ ባላጌ አናልፍም እንደ አዲስ አበባ ልጅ ዞረን እናያለን። ሰው ላይ ያንን ሳይ እላለሁ።
የኔ ተራ ደረሰ።
ለካ እኔም እንደዚህ ነው ማሳፍራቸው እላለሁኝ። አስቢ ይህቺን ስራ ሰርተን ነገ ከነገ ወዲያ ደግሞ ትልቅ ስራ ስትሰሪ ደግሞ አስቢው እና ጸልዬ እንዳመጣሁት አውቃለሁ። ያንን ከኔ አይደለም፣ በቃ ሞገሴም እሱ ነው። ስራዬም ትልቅ ስራ ሳልሰራ እንኳን ሰው ጋር እንዲደርስ ያደረገልኝ እሱ ነው። ሰው በጣም ብዙ በቃ ካልሆነልኝ ይሄ ነገር ቢሆንልኝ ብዬ የምመኛቸው ብዙ ነገሮች አሉ። ልጸልይ በርከክ ስል ግን ትውት አድርጌው ፍቃድ የሆነውን ብቻ ያለ ፍቃዱ ሰጥቶኝ ዋጋ መክፈል አልፈልግም። ይሄ እግዚአብሔር የፍቃድ አምላክ አይደለ? ከፈለግሽ ይሰጥሻል። ተምረሽበት እንድትመጪ ነው የሚፈልገው። እኔ ማቀው ያደግኩበትን ቤተሰቦች የሚያስተማሩኝ የፈለጉትን እንደሚሰጠኝ ነው። ሲገባሽ ግን የፈለግኩት አይደለም። ከምፈልገው ይልቅ የሚያስፈልገኝን አንተ ታውቃለህ፣ የሚያስፈልገኝን ያንን ስጠኝ የማለት ድፍረት ያገኘው ቀን በቃ አልኩኝ፣ ህይወት ገባኝ አልኩኝ። ምክንያቱም ዓለምን ብርቅ አይደለም፣ ምንም ነገር ዝናም ብርቅ አይደለም፣ ገንዘብም ብርቅ አይደለም፣ ምንም ነገር ብርቅ አይደለም። እግዚአብሔር ያለበት ነገር ሆኖ እዛ ጋር satisfied ማድረግ ከቻልኩኝ፣ እዛ ጋር ልቤ ካረፈ እኔ የምፈልገው ምንም ነገር ጥንቅር ብሎ ይቅር። ለምን መሰለሽ? ዝናውን መጥቶ ሰላም ከሌለሽ፣ ገንዘቡን መጥቶ እንቅልፍ ከሌለሽ፣
ከምንም በላይ ኢየሱስ ከሌለበት
ምንም አያደርግ። የኢየሱስ ፍቃድ ሆኖ እዛ ነገር ውስጥ ገብተሽ የምታገኚው ሰላም፣ የምታገኚው እንቅልፍ ከዛ የበለጠ ስኬት ምድር ላይ የለም። እና እንደውም አሁን social media ላይ በዝቷል። በቃ stress እንደዚህ እንደዚህ ብዙ ቪዲዮዎች አያለሁኝ። ይሄ ሀገራችንም ካለችበት ሁኔታ አንጻር ይመስለኛል። እና ሰው መተው ቢለምድ እላለሁ።
እንዳንቺ።
እውነት እላለሁ ጌታን እኔ ለትልቅ ነገር አይደለም የምጸልየው። ባለፈውም ያልኩሽ ነበር። ትልቅ ነገር ፈልጌ አልጸልይም። ለትንሿ ተራ ነገር ኢየሱስ ስላለሁኝ አውቀዋለሁ፣ ሰላሜን እረፍቴን አውቀዋለሁ። ምን ያህል ያ ቦታ comfort zone ኤ እንደሚሆን አውቃለሁኝ። እና ስራም ሰራ ቶሎ ተሳካልሽ፣ እንደዚህ ሆነልሽ፣ እንዴት በዚህ ፍጥነት ምናምን ሰው ይላል። እሱ ነው የሚሰራው።
እኔ ግን አሁን በጣም ቶሎ የተሳካልሽ ነው የሚመስለው፣ ግን የመጣሽበት መንገድ ግን ረጅም ነው።
ለፊልሙ produce ም አድርጌ አይቼዋለሁኝ፣ እንደዚሁም ሰርቼ አውቃለሁ። በጣም ዋጋ ከፍያለሁ። እዚህ ስራ ላይ ግን ስመጣ ይሄ በእኔ አቅም ያደረኩት አይደለም። አሁን school አለኝ ብዬ ስል ክው ነው የሚለው ውስጤ by the way።
አንቺ አላመንሽውም?
ማለት ተወልደን ያደግንበት ሀገር አለ። የክፍለ ሀገር ልጆች ነን። ለዩኒቨርሲቲ ነው የመጣ ነው። የምናውቀው ዓለም አይደለም ይሄ። የምናውቀው የኖርንበት የአባታችን የሚባል ሀገር አይደለም። የአባቴ ሀገር ላይ ማን ይነካናል ብለን ዝተናናቅም ከሌላ ሀገር የመጣ ሰው አታውቅም እንላለን።
ቀላል የት ሀገር ልጅ እንደሆንኩ አታውቅም
ሀገርሽ ላይ ሲሆን ምንም ማድረግ ትችላለሽ። የትም ቤት ማንኳኳት ትችላለሽ። ምንም ውስጥ ገብተሽ ትወጫለሽ። ይሄ የሁሉም ሀገር ናት አይደለ? በጣም ብዙ ህዝብ ነው ያለው ሰው። እዛ ላይ ገብተሽ የሆነ ቦታ ይዤ የራሴን የሆነ ነገር ገነባለሁ በሰው አቅም፣ በእኔ እድሜ፣ በሴትነት ከብዙ ነገር አንጻር ቀላል አይደለም። School ደግሞ ቀላል ስሙ ራሱ ትልቅ ነው። ጌታ ነው የምልሽ። የሆነ shop ከፈትኩ ቢሆን once ገንዘብ ካለሽ ትከፍቺዋለሽ ይባላል። ታውቂዋለሽ ደግሞ እኔ ገንዘብ ኖሮኝ ያደረግኩት ነገር አይደለም። Step by step በትንንጥዬ ነገር ነው የምጀምረው። ግን ምን ይሆናል ፍጥን ትምህርት ቤቱን ስጀምር በጣም inbox ይደረግልኝ ነበረ። አስተምሪኝ፣ አስተምሪኝ፣ አስተምሪኝ የሚል inbox ኦች በጣም ብዙ ነበሩ ቲክቶኬ ላይ። So እሺ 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 ይላሉ፣ ይደውሉልኛል። ለልብስ እንዲያዙኝ bio ላይ ስልክ እናስቀምጥ አይደለ? በዛ ይደውሉልኛል፣ አስተምሪኝ፣ እኔ ብቻ ቤት እየመጣው ልማር ምናምን ይሉኛል። ከዛ ድፍረት የለኝም። እፈልጋለሁኝ እኮ እዚህ ሳይሆን ሆሳና መጀመሪያ የምፈልገው የነበረው። ለእኔ የከበደው ነገር ለታናናሾቼ እንዲከብድ አልፈልግም። አሁን እኛ እየቆራረጠን የሆነ ቦታ እያሰፋን የመጣ ነው።
ከቤት እየተደበቅን ልብሱ እንዳይታይ፣ አንሶላ
Even ቤት የማይኖሩ ቀን ነው ለብሰን ራሱ የምንወጣው፣ ልብሱ ጨርቁ ስለሚታወቅ ምናምን አለ። ግን አሁን easily እንዲያገኙ ትፈልጋለሁኝ። እንደ ክፍለ ሀገር እኛ አዲስ አበባ ለመግባት የጓጓነውን ያህል እንዲጓጓ አልፈልግም።
የጓጓንበትን ምክንያት access ኡ ስላልነበረ፣ ትምህርት ቤቱም ለመስራትም ስላልነበረ፣
ምንም ነገር ስላልነበረ፣ so fashion school ም ቢሆን film school ም ቢሆን መጀመሪያ የምፈልገው ሆሳና ላይ ነበረ። ከዛ በኋላ እንደ ርዕስ እኮ እጸልያለሁኝ፣ በደንብ እጸልያለሁ። በዛ ላይ confirmation ም አለኝ። ትዝ የሚልሽ ከሆነ ብዙ እንትን አለኝ እና ግን እንደ ሰው ደግሞ የሆነ የምትፈሪው part አለሽ። ከዛ ዝም ብዬ ቤቴ ውስጥ ለምን አላስተምርም? ይሄ እንትን ይሄ private class ነው የሚባለው፣ ትንሽ ተማሪ ለምን አላስተምርም? አንድ ሶስት ተማሪም ከመጣ ብዬ ማስታወቂያ ወጣሁኝ።
ከስደውልሽ ምን እንዳልሽ ታውቂያለሽ? እኔ አላቅም።
ተማሪ መጣብኝ በጣም።
እኔ አላቅም። ከዛ እዛው ነው ማስተምረው፣ እንዲህ እንዲህ ነው ያሳኩት እና እንትኑስ እንትኑስ እኔ አላቅም።
አዎ፣ ምንም አስቤበት አልሞላውም።
ከሳምንት አልሞላውም አይደል?
ከዛ ካሰብኩት በላይ ተማሪ መጣ። እንዳልኩሽ ነው፣ ሶስት ተማሪ ቤቴ ውስጥ ለማስተማር በጣም ብዙ ተማሪ መጣብኝ። ደወለ ብዙዎቹ። ከዛ እንደዚህ ነው ምናምን ያልኩ ቤት መጥራት እንትን እያለ መጣ፣ እየደበረ መጣ ተማሪ ሲበዛ። ከዛ ቆይ የሆነች ነገር መፈለግ አለብኝ ብዬ ሰፈር ውስጥ የሆነች ነገር አገኘው አልኩሽ። ያ ማለት በሳምንቱ ምናምን ነው ቪዲዮን በሰራሁኝ። እንዳልኩሽ ነው፣ በቃ የሆነች ነገር እጀምራለሁ። በትንጥዬ ነገር ስጀምር ስፍት ሳላቀው በደንብ ይለጠጣል። እና አሁን ላይ ትልቅ የሚባል ትምህርት ቤት አለኝ። በቃ ማለት አሁን በጣም ትልቅ።
በጣም ትልቅ። በደንብ የተደራጀ።
አዎ፣ ብዙ ተማሪዎች ያሉበት፣ ነገ ከነገ ወዲያ በየሰፈሩ እንደሚኖረኝ አውቃለሁ፣ በየሀገሩ። ሰው ምንድን ነው፣ ይሄ ሁሉ የመጣው ከእግዚአብሔር ነው። ከኔ እውቀትም ከኔ አቅምም ከኔ ምንም አይደለም። እኔ ምንም ግን በቃ እየገባሁ እሺ ምን ላድርግ እልሻለሁ። ሁሌ እደውላለሁኝ። የሆነ ነገር happen ባረገ ቁጥር ሜርሲ እንደዚህ እንደዚህ እልሻለሁ። ከዛ አንቺ ክው ታደርጊኛለሽ። ከዛ
እንትኑን የገዛሽው ያለ እንትን ነው አይደል?
ኧረ ተይኝ እልሻለሁ። ከአንቺ በጣም የምወዳቸው ባህሪዎች አሉኝ። Like እንደዚህ ባደርግ፣ ከእሷ ይሄን ብወስድ የምላቸው ነገሮች እየወሰድኩም ያለሁት ነገር አለኝ። አሁን ድፍረትሽን እወደዋለሁ። እኔ እንደውም እንዳንቺ ደፋር ነው መሆን የምፈልገው ትይኛለሽ። እንዳንቺም ደግሞ ጠንቃቃ መሆን እፈልጋለሁ ነገሮች ላይ። ይሄ አሁን ዝግይት የምትይብኝ ነገር በጣም ያናደኛል። ለምሳሌ ሁሉም ነገር season አለው ብዬ አምናለሁኝ። እንተካለን ብዬ አምናለሁ። ይመጣሉ፣ ታናናሾች ይመጣሉ ቦታ የሚወስዱ። አሁን ለምሳሌ ኤሊያና የሚለው ስም ገኖ ከሆነ ከዚህ በፊት የገነነ የሆነ ስም ነበረ አይደለ? ከታች ደግሞ የሆነች ልጅ እኔ ያስተማርኳትም ልጅ ትሆን ትችላለች ምናምን ትመጣና ይያዛል ቦታው። ከፍ እያልሽ በሄደ ቁጥር አንቺ እኮ አድገሽም ሊሆን ይችላል season ሽ፣ አይታወቅም። አሁን 20 ቤት ነን አይደለ? 30 ቤትም ሊሆን ይችላል season ሽ። ግን እኔ በ season ስለማምን፣ በጊዜ መጠቀም ስለማምን ነው። አሁን የት ነሽ? እንደዚህ አድርጊ፣ ምን አዲስ ነገር አለ? በጣም እንትን እልሻለሁ። አንቺ ደግሞ ቆይ ትይኛለሽ። የመጀመሪያው ቪዲዮሽን ስትለቂ እኮ my God አልኩኝ ስልሽ በቃ እንደምፈልገው መጣች አልኩኝ። አሁን መስመርሽ ላይ ነሽ። ከዚህ በኋላ ደግሞ እየቀጠለ ይሄዳል። ግን ጠፍቶ መቅረትም ደግሞ አለ አይደለ? አንዳንዴ እግዚአብሔር ጊዜ ይሰጥሻል። ጊዜሽን አለመጠቀም ደግሞ የአንቺ ነው። ያንንም ስለምፈራ ነው። በቃ እግዚአብሔር የሰጠንን ጊዜ፣ የሰጠንን ልጅነት፣ የሰጠንን መልክ፣ የሰጠንን እውቀት በጊዜው መጠቀም አለብን። ተጠቅመንም ደግሞ ለብዙዎች መትረፍ አለብን የሚለው mind ስላለኝ ነው ማስጨንቅሽ። እና ከልጅነታችንም expectation ለአንቺ ከነበረኝ ቦታ ከማቀው ጥረትሽ አንጻር ነው ምልሽ። እና አንቺም በጣም ደግሞ ከዚህ በኋላ እንደምታስደምምኝም አውቃለሁ።
የመጣሽውን መንገድ አሁን በዚች ደቂቃ ምናምን ስታወሪ በቃ እንደዚህ ነው፣ እንደዚህ እንደዚህ ነው እስቲ ቀላል ይመስላል። ተስፋ ያስቆረጠሽ፣ በቃ ውይ ቢቀርስ ምናምን ያስባልሽ?
አለኝ በጣም። አሁን በፊልሙ ከወሰድሽው ፊልም ኢንዱስትሪ ላይ ሴት መሆን በራሱ ፈተና ነው ነበሩ። ሳልጀምር በፊት ግቢ እያለን እንሞክራለን ሁላችንም ምናምን አይደለ? ያን ሰዓት ላይ ለመስራት ምናምን ስንሄድ wine እንጠጣ ብዙ ነገር ይመጣል። ያን ሰዓት በጣም ብዙ ጊዜ give up አድርጌ አውቃለሁ። በፊልሙ ቢቀርስ ለነፍስ አይደለም ብዬ፣ like ወተሽ የምታወሪው ነገር ከሌለሽ፣ ሰርተሽ ሰርተሽ አመጣጥሽን የማታወሪ ከሆነ፣ የምታፍሪበት ነገር ከሆነ ያልክ ስለማይሆን መነሻው ማስጠልቶኝ ያውቃል ብዙ ጊዜ። ከዛ በኋላ ነው እንደውም ቶሜ መግባት ሀሳብ የመጣው፣ ፊልም ትምህርት ቤት ፊልም ባለሙያዎችን ሳይ ምናምን ያልኩሽ ሰዓት ማለት ነው። So ከፊልም ትምህርት ቤት cast ስትደረጊ ብዙ ፈተናዎችን አይመጡብሽምም። Purposely ም ለ cast ስለምትፈለጊ፣ የሆነ ነገር ተፈልጎ cast ስለማትደረጊ ማለት ነው። So እሱም ፈተና ነው እንደ ሴት። እዚህ ፋሽንም ላይ ደግሞ ስመጣ እኔ እንደ ቀልድ ነበር የጀመርኩት። ትዝ የሚልሽ ከሆነ እንደ ስራ አልጀመርኩትም። ይሄ ጋዜጠኛዋን ፊልም ቀርጬ ከጨረስኩ በኋላ በጣም stress ላይ ነበርኩኝ። ብዙ ፋይል እየጠፋ ብዙ ብዙ ነገር፣ ፊልም መስራት በራሱ በጣም ፈተና ነው። ፊልም produce ማድረግ ደግሞ በጣም ፈተና ነው እና ያን ሰዓት ራሴን busy ማድረግበት ነገር እፈልግ ነበረ። በምንድን ነው ራሴን busy ማድረግ የምችለው፣ ብዙ ነገር ማሰብ ማቆመው በምልበት ሰዓት ነው Next ተምሬያለሁኝ። ከዛ በኋላ እንትን አለኝ፣ ማሽኑ ነበረኝ ቤቴ ውስጥ ግን ተነክቶ አያውቅም። በቃ ከስንት አንድ ሲደብረኝ ነው የምሰራው። ግን ብዙ ጨርቅ ነበረኝ ያኔ በስሜት የገዛኋቸው። አንድ ቀን sister የሆነ ቪዲዮ ትልክልኛለች፣ የቲክቶክ ቪዲዮ ልካልኝ። ምንድነው ቪዲዮ? ሴት actress ኦች ሌላ ስራ ያላቸው ሴት actress ኦች ተብሎ አምስት ሴቶች post ተደርገዋል። So ምን አሰብኩኝ? ቆም ብዬ አሰብኩኝ። ነገር ላይ ኤሊያና የምትባል የሆነች ተዋናይት አለች፣ ትመጣለች። So ያኔ ምንድን ናት? ከዛ በኋላ አሁን ውጭ ሀገር ብዙ celebrity ስታይ የሆነ brand አላቸው በስማቸው። So ያ ነገር እንዲኖረኝ ፈለግኩኝ። በመጀመሪያም ራሴን busy ማድረግ እየፈለግኩኝ ነው። ሲቀጥል ደግሞ ይሄም ነገር ደግሞ ደስ ስለሚል ምንድን ነው ማድረግ የምችለው ስል ልብስ መስራት እችላለሁኝ። ከዛ ከታናሽ ወንድሜ ጋር እንደ ቀልድ ቤት ውስጥ ባለኝ ጨርቅ ቀርጸን post አደረግን። በጣም ብዙ ሰው ወደደው ልብሱን፣ በጣም ብዙ ሰው። እና በአንዴም ስሪልኝ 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 መጣ።
ቲክቶክ ላይ አንድ ቪዲዮ post አደረግኩኝ። ለነገሩ አፖሳሰቴም ወስኗል። በጣም ደፋር ነበርኩኝ እሱን ቪዲዮ ስሰራ። ከዛ በዛ መንገድ ገባሁኝ። ግን በጣም challenge ነበረው። ለ customer መስራት እና ለራስሽ መስራት አንድ አይደለም። በጣም ከባድ ነበር እና የመጀመሪያ ስራዬ ላይ ተስፋ ቆረጥኩ። ከበደኝ። የመጀመሪያው ቀሚስ በጣም ከበደኝ። ግን እግዚአብሔር ደግሞ ነገሮችን አስተካክሎ እሱም ስራ ላይ እንዳልኩሽ ልብስ ስትሰሪ በጣም ብዙ ልብስ ይበላሻል። ሰው እንዳሰበው ላይሆን ይችላል። ብዙ ነገር እሱ በራሱ በጣም challenge ነው። እነሱን እንትን ያሉሽ ስለሚመስልሽ እና ተስፋ ያስቆርጣል ብዙ ነገር። ግን ያው ተስፋ ቆርጠሽ አለመቅረትሽ ነው point።
ዋናው
አንቺ ተስፋ ቆርጠሽ ታውቂያለሽ?
ወይ ብዙ ጊዜ፣ በጣም ብዙ ጊዜ። ቀላል አልነበረም ብዙ ነገር። እኔ ትምህርት ቤት ገብቼ አይደለም ዲዛይነር የሆንኩት፣ ራሴን በራሴ ነው ያስተማርኩት። እና ስራውን ከጀመርኩ በኋላ social media ላይ ከመምጣቴም በፊት እቤት ሰራ ነበር። በጣም ብዙ ጨርቅ ነው የሚበላሽብኝ።
አይ ነው፣ አይ ነው።
እንደዛም ሆኖ አይመጣም። ምን ቀን ነው ይሄን ነገር ያዝኩት የሚያስብል ነገር አለ። በቃ።
ትልቅ መድረክ ላይ የለበስሽውን ቀሚስ ሳትማሪ በራስሽ በዛ ልጅነት አይምሮሽ ነው የሰራሽው እና እንዴት ነው ግን በዚህ ልክ እንዴት ደፋር ሆንሽ? ፋሽን ውስጥ እንዴት መጣ?
ዲዛይነር መሆን ከድሮም ደስ ይለን ነበረ። ምንድነው አሻንጉሊቶቻችንን በማልበስ ከይጀመርና ማደግ ስትጀምሪ ደግሞ አንቺ ማለባበስሽ ግድ እያለሽ ምናምን ትመጫለሽ።
በዩኒፎርም።
አዎ። ከዚያ ያኔ ዩኒፎርማችንን እንቀይራለን፣ ቦርሳችንን የሆነች የሆነች ነገሯን እየቀየርን እንመጣለን እና ከዛ ደግሞ ትምህርት ቤት ገና ሲከበር፣ መለያየት ሲከበር ያኔ በቃ የሆነ ያለኝን ልብስ የሆነ ነገሩን ቀይሬው ነው የምለብሰው። የሚገዛልንም ልብስ ሱሪ ምናምን ወይ ቀደነው የሆነ ነገር ብቻ አደርገዋለሁ።
የሆነ ጨርቅ አዳርገሽ።
አዎ፣ የሆነ ጨርቅ ምናምን ነገር ይደረጋል እና እቤት ውስጥ በተለይ ነጠላ
አይ ነው።
ነጠላ ይመቸኝም ነበር ነጠላ ለመቀየር። አሉኝ አሁንም የቀየርኳቸው የእናቴ ነጠላዎች።
ወደ ቀሚስ ምናምን።
አዎ፣ ወደ ቀሚስ፣ ቲሸርት የሆነ ነገር ቀይሬያቸው የለበስኳቸው እና በተለይ በቃ ፕሮግራም ካለ፣ ይሄ እንዳልኩሽ ገና መለያያ ካለ ያኔ የሆነ እኔ ልብሱ ላይ የሆነ ነገር አዳርጌያለሁ ወይ ደግሞ እንደ አዲስ ሰርቼዋለሁ። ግን ምንም እውቀቱ ስላልነበረኝ ራሴ ላይ ነው በቃ።
Of course.
ከዛ እየተመላለስኩ የሰፈር ልብስ የሚያጠቧላ እዛ ያሰፋው። አዲስ አበባ መግባትም በጣም የፈለግኩት የነበረው ለመማር ነበር። ያኔ ሆሳና ስላልነበረ አዲስ አበባ ሌላ challenge ሆነ። እኔ ደግሞ ምንድነው ግቢ ከመግባቴ በፊት ነበረ አዲስ አበባ የገባሁት ነገር። ቤት ተከራይተሽ ከዛ የቤት ኪራይ እየከፈልሽ እየተማርሽ አይሆንም። እቤት ደግሞ አዲስ አበባ መኖሩን ብቻ እንዲፈቅዱልኝ ብዬ እዚህ ያለውን ችግር አልነግራቸውም።
ምንም አላስቸግር።
ምንም አላስቸግርም። እግዚአብሔር ይመስገን። እግዚአብሔር ያው የልብሽን አይደለም ያየው። ዩኒቨርሲቲም እዚህ ደረሰኝ። ትንሽ life ቀለለ። ከዛ designing ኡን የመማር ፍላጎቴ ጠፋ። አይገርምሽም?
እንዴት?
በቃ እድሉን ሳገኝ ብሩንም ሳገኝ ጠፋ። ማሽን ገዛው፣ ራሴን ነው ማስተምረው አልኩኝ። አዎ። ዩቲዩብ ላይ ምናምን፣ ከዛ ደግሞ Pinterest ላይም እኔ አሁን pattern ማንበብ አለብሽ አይደል? ሌላ ሰው እንትን ያለው አይገባኝም ነበር እና የሳሉትን ራሱን እስላለሁ። ከዛ ራሱን ነው የምቆርጠው። ያው በብዙ ስህተት ግን አሁን ጎበዝ ዲዛይነር ሆኛለሁ።
በጣም በጣም ግን ከባድ ይመስለኛል ስልሽ once idea ው ኖሮሽ ተምረሽ ራስን update ማድረግ እና ከመጀመሪያው ደግሞ ራስን ማስተማር ከባድ ነው። So አሁን የምትሰሪያቸው ልብሶች ደግሞ ሲታዩ አይመስሉም።
ራሴን እንትን ብዬ እየተማርኩባቸው የሰራኋቸው አይመስሉም።
በፍጹም አይመስልም።
ግን በጣም የምትጓጊለት ነገር ሲኖር ከዛ ደግሞ እግዚአብሔርም አለ በቃ ይሆናላ።
አዎ።
አንቺ ለጓጓሽለት ልብሽ ላለበት ነገር ሲሆን እሱም ይጨመርበታል። እሱ መሰለኝ ጎበዝ ያደረገኝ።
በጣም ጎበዝ ነሽ።
ከድሮም እኮ የምናደርገው ነገርም የጠቀመኝ መሰለኝ።
ከመሬት ተነስቶ ልስራ ብሎ የሚማር ተማሪና interested ሆኖ የሚማር ተማሪ እኩል አይቀበልም። ያኛው ከትንሽ ነገር ከመቆራረጥ ቤት ውስጥ ካሉት ነገሮች ስለሚጀምር ቶሎ የመቀበል እንትን አለው። ይሄ ስራው ደግሞ ያበላል ብሎ የሚመጣ ተማሪ ደግሞ ትንሽ ከአዲስ
አዎ፣ ስራው እስኪያበላ ጊዜ ይፈጃል። ግን
አዎ፣ ከዛ ግን ሰው ከተቀበለሽ ቆንጆ ቆንጆ ስራዎች ከሰራሽ ደግሞ ቆንጆ ነው። ቆንጆ ስራ ነው። በጣም ቆንጆ ስራ ነው። እውነት እኔ በጣም የምወደው ስራ ነው። እና ፊልም ስትሰሪ የገጠሙሽ ገጠመኞች አሉ ወይ?
እኔ እንደነገርኩሽ ብዙ እውቀት አልነበረኝም። ከዛ በኋላ ከነሚኪ ጋር ጥላ።
ተከታታዩ ድራማ።
እኔ ከምንድነው ከከተማ ወጥቶ መስራት የሚለውን ነገር አላውቀውም ነበር። የስራ ባህላቸውን በጣም ብዙ ነገሩ የሚለይ ነበር።
እነሱ ደግሞ ትልቅ ባለሙያም ስለሆኑ።
በጣም ትልቅ production ም ስለነበረ የስራ ባህሉ በጣም ይለይ ነበር። የሆነ 27 ሰዓት ይቀረጻል ማለት ሌሊት 11 ሰዓት ምናምን ወተን በሚቀጥለው ቀን 5 ሰዓት 4 ሰዓት ምናምን ይገባል ጫካ መሀል እና በጣም ብዙ ነገሩን እኔ አላውቅም እንደዚህ
እንደውም ስትነግሪኝ በጣም ነበር የገረመኝ። በጣም ከባድ ነው ስትነግሪኝ እራሱ ከባድ ነው በጣም።
ብቻ እሱ ከባድ ነበር። እሺ አንቺስ ፊልም ስራ ላይ የገጠመሽ ነገር?
አሁን ፊልም ሲገባኝ የሳኩት፣ እንደ እድል ሆኖ ከአሪፍ አሪፍ ተዋናዮች ጋር የመስራት እድል ነበረኝ። ከዛ ውስጥ ደግሞ አንዷ ቃል ኪዳን ጥበቡ ነች። የመጀመሪያ ከዩቲዩብ የመጀመሪያ cast የተደረግኩት ስራ ነው እና ያኔ እንግዲህ የዩቲዩብ ፊልም ስንሰራ ካለን ሰዓትም ጥበት የተነሳ ብዙ ነገሮችን አናውቅም እና እሱ ፊልም ላይ cast ተደርጌ ቃሌ ናት ሲባል በጣም ደስ ብሎኝ በጣም ጓጉቼ በእኔ ቤት በጣም ተዘጋጅቼ ምናምን ፊልሙ ተጀምሮ በጣም ያስቀኝ ሲል ልንገርሽ፣ still በጣም ያስቀኛል። እና ፊልሙ ስለማይወጣ ልንገራችሁ፣ ቆየ፣ በጣም ቆየ፣ የሚወጣ አይመስለኝም። Almost 4 ዓመት ምናምን ሆኖታል። እሱ ፊልም ላይ የሆነ የማልቀስ scene ነበረው። እኔም እሷን በጣም የምንወደው character አለ። እሱ character ያርፋል። ከዛ እየሮጣችሁ ትመጡና ከዛ እዚህ ጋር መታችሁ በጣም ትቀውጣላችሁ አለ ዳይሬክተሩ። ከዛ እየሮጥን በቃ አትተያይም ምናምን ብዙ ካሜራ አለ ምናምን እየሮጥኩ መጥቼ ቀወጥኩት። ከዛ ብጠብቅ ድምጿን አልሰማም። እየጮኩ ነው እኮ። ከዛ ድምጿ አይሰማኝም። እየጮኩ ነው፣ ድምፄን ያውጣው ነው፣ ግን ውስጤ action አልተባለም። ለምንድነው ድምጿ ማይሰማኝ? በቃ ብዙ ነገር ወይኔ mood እየተያዘብኝ ይሁን በቃ ድምጿን ምንም ልሰማው አልቻልኩም። አብረን ነው የሮጥነው። ከዛ የሆነ ሳለ እኔ በቃ ድምፄ መቀዝቀዝ ጀመረ። አልቅሼ እያባራው አካባቢ ውሸታም ውሸታም አልሞትኩም ተነስ ምናምን ማለት ጀመረች። ትርክክ ካልኩ በቃ ገና አሁን action የተባለ መሰለኝ እና ግን ያው ባቆም አዲስ ተዋናይ ስለሆንኩኝ ጩኸቱም እኔ ላይ ነው የሚበረታው። ስሜቷን ረብሸዋለው። ካሜራ ባይ ነው የምልሽ። ገና አሁን ነው እንዲ action የተባለው ልል ነው ውስጥ የሚለኝ ያንን ነው። እኔ በቃ አልቅሼ already ጨርሻለሁኝ። ከዛ ጀመረች ተቀወጠና የእሷ አለቃቀስ እኔ አስለቀሰኝ። አብሬ ያለቀስ በቃ አስደነገጠኝ ብዙ ነገር። ከዛ አለቀ ሲሉ በቃ ማንንም ማየት አልቻልኩ። ውስጥ የሚለኝ action ሳይባል መጮሄ ነው። በቃ እነሱ ሳይጀምሩ ሌላ ስራ ላይ ያሉ እኔ በቃ አብጃለሁ ነው ውስጥ የሚነግረኝ። ከዛ አለቀና መኪና ውስጥ ገባን። እሷ ከስሜቱ መውጣት አልቻለችም ምናምን ተረጋጋችና ቃል አልኳት፣ ለምንድነው እኩል ያልጀመርነው? እኔ action ሳይባል ብዬ ነው ስላት በጣም ስቃ አይደለም የሆነ ሰው እንደሞተ ስታቂ ውስጥሽ ወዲያው ሊቀበለው አይችልም። ማስታመም አለብሽ። ከዛ በኋላ ነው መቀበል እና ይሄን መች ነገረኝ
መች ነገረኝ
እኔ መች ነገረኝ ይሄንን አስታሚ መች አለኝ ሄዳችሁ ጩሁ አይደለ ወይ ያለዋለች እና ሁሉም ስሜት ላይ ነገር ይችላል ብላ በደንብ shape አደረገችኝ እና ከዛ በኋላ ፊልም እየገባኝ ሲመጣ ከማለቴ በፊት ለምን እንደምለው ማሰብ ጀመርኩኝ። ከዛሽ ቃል የተነሳ በደንብ ሲገባሽ ፊልም ከማለትሽ በፊት ለምንድን ነው ምለው፣ እንዴት ነው ምለው፣ ብዙ ነገሮችን ታስቢያለሽ እና ያንን ገጠመኝ በጣም በቃ ፊልሙን ማየት ራሱ መጓጓ ያቺን scene ለማየት ነበረ። ማለት ሰው ይስቃል ወይስ እንደዚህም አይነት character አለ ብሎ accept ያደርጋል። እንደ character እኮ ሊመጣው ይችላል፣ ግን ያው እኔ character ሯ እንደዚህ ናት ብዬ ስላላልኩት በጣም የሚያዝናናኝ character እሱ።
በቅርብ የተመረቀ ፊልም አለሽ?
አዎ፣ በቅርብ የወጣ ስራ አለኝ፣ 6 ወይም 9 የሚል ከሸዊት ከበደ ጋር የሰራሁት የረዲ በረካ ስራ አለ። ሲኒማ አለ still ገብታችሁ እዩት። በጣም ቆንጆ ፊልም ነው።
በጣም
በጣም challenge የተደረጉበት በጣም የምወደው ስራዬ ነው። አይተሸዋል? ወደሸዋል?
ወድጄዋለሁ። Character ሽም ለየት ስል ነበረ።
አዎ።
እስካሁን ከሰራሻቸው።
አዎ፣ በደንብም ደግሞ challenge አድርጎኛል። በጣም የምወደው ስራ ነው። ከሸዊት ጋር መስራት በጣም ደስ ይላል። ረዲም ረዲ ነው። በጣም ድንቅ ዳይሬክተር ነው እና በደንብ አዘጋጅቶኛል ብዬ አስባለሁ። እና
ስትሰሪም በጣም በቃ በ energy ነበር የሰራሽ።
ነግርሽ ነበረ አይደል? በየቀኑ ደውልልሽ ነበረ። Script ኡን የተቀበልኩ ቀን ደውዬልሻለሁ።
ከሸዊት ጋር ልሰራ ነው።
ከሸዊት ጋር ልሰራ በጣም ፈርቼ እንደውም እንዴት ነው የምንግባባው?
እንዴት ነው ሸዊትን የምቆጣት?
አዎ፣ character ሯ ቅሂር ጊር ትላለች እና rehearsal ላይ እንደውም ሸዊትን እኔ ምስላት እንዴት መሰለሽ፣ sweet ናት በጣም ሸዊት by the way፣ ግን ምስላት የወንዶች ጉዳይ ላይ ያለች ሚ ሚ ሚ የምትለዋ በቃ የምትሳደበዋ ትክክለኛዋ ለእኔ እሷ ናት የሚመስለኝ።
Character ዋ።
በቃ በጣም ፈርቻት፣ በቃ እንዴት ነው ምን እንዴት ተግባብተን እንሰራዋለን ብዬ በጣም ፈርቼ ነበረ። ከዛ እቺ እንደዚህ በያት፣ እቺ እንደዚህ አድርጊያት ምናምን ትለኛለች። አዎ እላለሁኝ። ይሄ ፍርሃቴ እየጠፋ እየጠፋ መጣ። ከዛ rehearse ላይ ያስታውሳለሁኝ ተቆጫት እንጂ ሲለኝ እኔ እንዴት ነው ሸዊትን የምቆጣት ብያለሁ። ኤሊያናን ሆኜ just character ዋን ስትሆኝ እኮ ስለማታውቂው ትያለሽ እና በደንብ አግዛኝ ነው የሰራሁት በደንብ። እና ከትልልቅ actor ጋር መስራት በጣም ደስ ይላል። በጣም shape ትደረጊያለሽ፣ ብዙ ነገር ታውቂያለሽ። እና እንግዲህ እሱ ፊልም ላይ ቆንጆ ነገር ካያችሁበት ከረዲ ቀጥሎ የሸዊ እጅ አለበት እና ቆንጆ ነው። በጣም የምወደው ስራዬ ነው። በጣም።
ቆንጆ አድርገሽ ነበር የተጫወትሻት።
እዩልኝ፣ በዚህ አጋጣሚ እዩልኝ ማለት እፈልጋለሁ።
ይዩላት። እና ጓደኛዬ እንዴት ነው ጓደኝነት?
ጓደኝነት ደስ ይላል። እንደኔና እንዳንቺ ደግሞ character ኣችን ሲራራቅ ደግሞ more ደስ ይላል። ትሰራሪያለሽ። እኔ አሁን በጣም በደንብ ሰርተሽኛል ብዙ ነገር። ሰው ደስ ይላል ጓደኝነት። ይሄ የምታወሪው የምትጠይቂው እንዴት ላድርግ እንደዚህ ያደረኩ ነው። ይሄ ምንም ነገር calculate ሳታደርጊ እንዲህ ብላት ይደብራታል፣ እንዲህ ብላት ክብሬን አወርዳለው፣ እንደዚያ እኮ አታስበኝም ብለሽ ሳትይ፣ እኔ አሁን አንቺ ጋር ስመጣ ልጅ ነኝ፣ ትስቂያለሽ፣ በጣም ልጅ ነኝ። አንቺ ጋር ስመጣ ነፃ ነኝ ምንም ነገር ለማውራት ክፍተቴንም ቢሆን ምናምን። እና ከዛ በኋላ ደግሞ እንደዚህ ብታረጊ እንደዚህ ቢሆን ብለሽ ስትይኝም ደግሞ በጣም ደስ ይለኛል። እና ጓደኝነት በጣም ጥሩ ነገር ነው። More of ይሄ focus ኣችን ደግሞ አሁን እኔም አንቺም ብዙ ጓደኞች አሉ። ከዛ ደግሞ በጣም ደስ የሚለኝም ባህሪያችንን ልንገርሽ፣ ይሄ የተከፋፈለ ጓደኝነት አለ። አሁን እኔ አንቺ ጋር ስመጣ ማወራውን የሆነች ጓደኛ ጋር አላወራም። ያ ነገራችን በጣም እወደዋለሁ። በቃ ብዙ ጊዜ እልሻለሁኝ ቁም ነገር ሲሆን life ኤ ላይ ይሄ አዲስ ነገር ሆኖ ይሄ ምክር የሚያስፈልገው እንድታረጊ ምናምን የሚያስብል ነገር ሲሆን የምሬን ነው። ይሄ ነገሮችን የምታይበትን angle በጣም እወደዋለሁኝ። በምነግርሽ ነገር ከመደሰት ባለፈ እንደዚህም ደግሞ መደረግ አለበት። ደስታችንን አጣጥመን ስንጨርስ ወዲያው እኔ እንትን መያዝ ነው የሚቀረኝ ወረቀት። እሺ እዚህ ጋር ምን ማድረግ አለብኝ እስክልሽ ድረስ ነው በደንብ shape የምታደርጊኝ እና ያን ነገራችንን በጣም ወደዋለሁ።
አንቺም እኮ እንደዛ ሆነሽ ለእኔ ታውቂያለሽ። አዎ፣ እቺ ነገር እንደዚህ ብታረጊያት ድፍረትም እንዲኖር አለ አይደል? ቶሎም እንዳረገው እቺ ነገር።
ሰው ጓደኝነት በጣም ደስ የሚል ነገር ነው።
በጣም ደስ ይላል። ከዛ ደግሞ አብረሽ ያደግሽው ሰው ሲሆን ደግሞ
ከስር መሰረቱ ስትተዋወቂ
ደስ ይላል። አሁን ከኛ ጓደኝነት በጣም የምወደው እዚህ ጋር ሳትደርሺ መሆኑ፣ እያንዳንዱ የወደቅሽበትን የተነሳሽበትን እግዚአብሔር ለአንቺ ያደረገውን ነገር እያንዳንዱን ነገር ነው የምንተዋወቀው። ድክመትሽን፣ ጥንካሬሽን፣ ጉጉትሽን፣ ሁሉን ነገር አይደል?
በጣም።
ከዛ ለመደጋገፍም shape ለመደራረግም በጣም ይቀላል። ከዛ life ም ደግሞ ትቀለል የሚል ይመስለኛል።
በጣም።
ብዙ ነገርሽን የሚያውቅሽ ሰው አብሮሽ ሲሆን።
Of course፣ no ስትባባይም ከባህል አንጻር ከብዙ ነገር አንጻር ራሱ ከአስተዳደግም አንጻር no እንባባላለን ብዙ ጊዜ። አይ ይሄ እንደዚህ አይሆንም፣ አይ እንደዚህ አይደረግም ትያለሽ። ምክር የምፈልገው የሆነ ነገር የምፈልገው የተሻለ ከኔ የተሻለ ብዙ ነገር ታውቂያለሽ ብዬ አስባለሁኝ። የምር ብዙ ነገር ላይ ይሄ focus ም ስለምታደርጊ ነው። አሁን ለምሳሌ እኔ ጎሌ ላይ ሊሆን ይችላል focus የማደርገው አይደለ ወይ? ደግሞ ይሄ ነገሮችን እኔ ቀለል አድርጌ ያደርጋቸዋለሁ፣ አንቺ በትኩረት ታደርጊያቸዋለሽ ነገሮችን። ይሄ እንደዚህ ባረግ እንደዚህ ሲሆን እንደዚህ ይሆናል የሚል ሀሳብ አለሽ። ደግሞ variety ያችንን ነው የምወደው ከጓደኝነታችንም የተመሳሳይ ስትሆኚ። አሁን ይኸውልሽ በደንብ ነገሮች ላይ እያደግኩኝም ስመጣ የሚበልጠኝን ሰው እፈልጋለሁኝ። Spiritually ም ሊሆን ይችላል፣ mentally ም ሊሆን ይችላል፣ ብዙ ነገር ስራ ላይ እውቀት ላይ ብዙ ነገር ላይ የሚበልጠኝ ሰው shape እንደሚያደርገኝ አውቃለሁኝ። ያው የሚያንሰኝን ሰው አልፈልግም አይደለም። እማንሰው ሰው እኔ እሰራዋለሁ አይደለ? የሚበልጠኝ ሰው ደግሞ እሱ ይሰራኛል። ለዛ ከሚበልጥ ሰው ጋር መዋል በደንብ ወደዛ እንድትጠጊ ያደርግሻል። ለምሳሌ እኔ ፍጥን ፍጥን ብዬ የሆነ ነገር አረኩኝ አይደለ? አድርጌ ስጨርስ ሜርሲ እንደዚህ አረኩኝ ስልሽ ይህንን በዚህ ጋር አስተካኪው፣ በዚህ ጋር ግቢ ትይኛለሽ። እውቀት የሚፈልጉ ቦታዎች አሉ፣ process የሚፈልጉ ቦታዎች አሉ። So እነዛም ቦታዎች ደግሞ በደንብ focus አድርጌ እንዳይ ታደርጊኛለሽ። So ደስ ይላል። እኔ በጣም ነው የምወደው ያን ነገር። እውነት ይሄ አለኝ እኮ እኔ የምሰጥሽ ነገር አለኝ። እንደዚህ ብታደርጊ እንደዚህ ብትሆኚ የምልሽ ነገር አለኝ።
አንድ ነገር ለመስራት ስናስብ ሳንነጋገር አድርገነው አናውቅም።
አናውቅም።
ከሁለታችንም እይታችንን እንነጋገርና እቺ እንደዚህ አርጋት፣ እንደዚህ አርጊው፣ ይሄ ቦታ እንደዚህ ነው፣ ይሄ ይቅርብሽ አይደል?
አዎ።
ለዛ ተባብለን።
እኔ ማቀውን አንቺ አታውቂም፣ አንቺ የምታውቂውን እኔ አላውቅም። በቃ ያ ነገር ክትክትክት ያደርግልናል ብዙ ቀን።
ቅልልም ያለ ነው ነገር አለ።
በጣም የሚያስቀኝ ልንገርሽ፣ በ2 ወር አንዴም ላንተያይም ላንደዋወልም እንችላለን እኮ። በጣም ቆይተን ነው የምንደዋወለው። ስንደዋወል የቆየናቸውን ጊዜያቶች ሁሉ እናወራለን። እንደዚህ ሆኖ እኮ፣ በዚህ ገብቶ እኮ፣ በዚህ ወጥቶ እኮ ምናምን እንባባላለን። እና ይሄ ጓደኝነት ከሻይ ቡና፣ ተመሳሳይ ከመልበስ፣ የሆነ ነገር ከማድረግ ያለፈ ነው አንዳንዴ።
ያለፈ ግን እሱም ቆንጆ ነገር።
Of course ሁሉም ልክ እኮ ነው፣ ግን ያለፈም ሲሆን ደስ ይላል። ይሄ አብረን እንብላ፣ አብረን እንጠጣ፣ አብረን ሁሉም ነገር ላይ እኮ ድጋፍ አለው አይደለ? ከአንድ ሁለት ይሻላል፣ ትተጋገዣለሽ። ከዛ ያለፈ ሲሆን ደግሞ ይሄ መሰራራት፣ መተጋገዝ ምናምን ሲሆን ደግሞ በጣም ደስ ይላል።
አሁን ግን ካለፍንበት ማለት ነው ከሀገራችንም አንጻር እንትን አይገርምሽም? ይሄ በራሳችን ለብሰን በራሳችን የሆነ ቦታ ቁጭ ብለን ምግባችንን እየበላን ወሬያችንን ስናወራ ማደጋችን አይገርምሽም?
ሁሌ ትይኛለሽ። በቃ እንደዚህ አይነት ቦታ ሲገርም አድገን ነው ትያለሽ።
አዎ፣ እውነት በጣም የሚያስገርመኝ ነገራችን ነው። ምክንያቱም ስናወራ ያኔ ዲዛይነርም አልነበርንም፣ የራሳችንም ስራ አልነበርንም። እንግዲህ ፊልሙንም ሰራ ነው ቢባል ህዝቡም ጋር የደረሰ ስራም አልነበረም። እኛንን በቃ የሰራነውን የምናውቀው እኛ ነን። ከዛ
ይሄ የምንኮፋፈሱበትን ቦታ አይደለም የነበረው።
የትም አልደረስንም ነበርና አሁን ላይ ሳየው ሁሌ የሚደንቀኝ ነገር ነው። በቃ አድገን በተለይ ደግሞ ሴት ሆነሽ ከመጣንበት
ከዛ የምትፈልጊው ነገር ላይ ሆነሽ ደግሞ ሲሆን
የምትፈልጊው የምትወጂውን ስራ እየሰራሽ፣ ከዛ ገንዘብ የራስሽን ገንዘብ እየሰራሽ ጓደኛሽን መጋበዝ በተለይ
በጣም ደስ ይላል። እውነት እንደውም በጣም የምትቆጪ ነገር አለ። እንደዚህ ልበሺ፣ እንደዚህ አድርጊ፣ እንደዚህ ፎቶ ተነሺ ምናምን ትይኛለሽ፣ በጣም ትይኛለሽ። እኔ ደግሞ አልችልበትም። ሁሌ ቁጭ ስንልም የምትነግሪኝ ነገር ያ ነው። በቃ እንደዚህ እናደርጋለን፣ actually እናደርጋለን ተባብለን ብዙ ነገር አድርገናል። ወጥቶ መገናኘት ራሱ፣ ወጥቶ ሻይ ቡና ማለት ራሱ ብዙ ጊዜ ተወርቶ የመጣ ነገር ነው።
በጣም ግን ስራ ሲኖር ነው በጣም የሚያገናኘን አይደል?
ይሄ financial freedom ሲኖርሽ፣ ከዛ ደግሞ የምታወሪው ስራ ሲኖርሽ ምናምን በደንብ። እና ከስራ ውጪ ትርፍ ሰዓትሽ ላይ ምንድን ነው የሚያዝናናሽ?
ቤት ውስጥ መሆን፣ ከዛ ቤት ማሳመር።
ስለሚያዝናና
ቤቴን ቆንጆ ማድረግ፣ ቦታ መቀያየር፣ አዳዲስ እቃዎችን ቤቱን ብቻ መቀየር፣ ቤት ማሳመር፣ ማጽዳት፣ እሱ ነገር ነው ደስ የሚል።
አሁን ሰው ብዙ ነገር ይላል፣ ግን አሁን እኔ ምንድን ነው የሚያዝናናኝ ብዬ ሳስብ በቃ ቤት መሆን እና ስራ ቦታ መሆን በጣም ያዝናናኛል።
ከቤት ይልቅ ስራ ቦታ መሆን የሚያዝናናሽ ይመስለኛል። ለዛ
በቃ ይሄ ትርፍ ጊዜ አይደለም፣ ስራ ነው አይደለ? ግን በጣም ነው የሚያዝናናኝ። በቃ አትወጪም ትይኛለሽ ሁሌ፣ አንቺ መቼ ነው ከስራ ቦታ የምትወጪው ትይኛለሽ። በቃ ስራ ቦታ መሆን በጣም ያዝናናኛል። ስራውም ያዝናናል።
ስራውም በጣም።
አዎ፣ ለዛ እኮ ነው ይሄ የሚደብርም የሚሰለችም ስላልሆነ እንደውም ከትርፍ ሰዓቴ በላይ ስራ ቦታ መሆን በጣም ያዝናናኛል።
አሁን ስራችንም social media ላይ ነው። ከዛ ፊልሙም ለሰው ለማህበረሰቡ የወጣ ነገር ነው። እንዴት ነው የ social media ተጽዕኖ አሁን ላይ እንዴት እያደረገሽ?
Social media ለእኔ ከእግዚአብሔር በታች አሁን ሁሉም ነገር፣ ስራችንም life ኣችንም የአብዛኛው life ም ብዙ ነገር social media ላይ ነው ያለው። Social media በጣም ጥሩ ለእኔ ደግሞ በደንብ ታውቂያለሽ አንቺም social media በጣም ከጠቀማቸው ሰዎች ውስጥ አንዷ ነኝ። አሁን ላለሁበት ቦታ ከእግዚአብሔር በታች በጣም ቆንጆ። እኔ አሁን እንደውም በጣም ምከሪ ራሱ ከተባልኩኝ በድፍረት social media ችሁን ተጠቀሙ ማለት እፈልጋለሁኝ። ወጣቶችን በተለይ፣ የእውነቴን ነው የምልሽ። እኔ የመጣሁት ብዬ ማስበው በ social media ነው። በቲክቶክ ደግሞ እኔ ቲክቶክ platform ን ሳስብ አንዳንዴ ቢዘጋ የሚጠቀመው ሰው ይበልጣል፣ የሚጎዳው ሰው ይበልጣል እላለሁኝ። ትመጫለሽ፣ ትፈምሻለሽ፣ ፈምሰሽ ከዛስ ነገ ሲዘጋ የምትረሺ ሰው እንዳይሆኑ እላለሁ አብዛኞቹ። አሁን ለምሳሌ እኔ social media ላይ መጣሁኝ አይደለ? ቲክቶክ ላይ ሰው ነገ ከነገ ወዲያ social media ቲክቶክን ቢዘጋ የማይረሳ ስም ማስቀመጥ እፈልጋለሁኝ። Brand ኤ ሊሆን ይችላል፣ ትምህርት ቤቴን ሊሆን ይችላል፣ ሙያዬን ሊሆን ይችላል። ብዙ ነገሮችን በትንሽ ደቂቃ ሰርተሽ post አድርገሽ ብዙ ነገር ያመጣል። በጣም ብዙ አሉ proud የማረግባቸው ትልልቅ business run የሚያደርጉ። Social media ላይ ብቻ ስልካችሁን ተጠቀሙ። አሁንም አልረፈደም። የእውነት መምከር ስለምፈልግ ነው። እና ሀሳብ ይኖርሽ የሆንሽ ነገር አንድ እርምጃ ለመራመድ በጣም ቀላል መንገድ ሆኗል። አሁን ድሮ እኔና አንቺ fashion designer ጥሪ ብንባል ብዙ ላንጠራ እንችላለን። አሁንስ በጣም ብዙ አላሳየንም፣ አሳይቶናል። ነገም አንቺ fashion designer ብቻ አይደለም እኮ፣ ብዙ ነገር መሆን ይቻላል። የሆንሽውን ደግሞ ሰው ጋር ማድረስ ትችያለሽ።
አጠቃቀም ነው እንጂ ጥሩ ነገር ነው social media። እንደውም አንቺ ባንዴው ብዙ ነገር አየሽ አይደለ?
እንደዚህ አልመሰለኝም ነበረ።
በቃ ይሄ
እንደዚህ ሰው ጋር የሚደረስበት ባንዴ ቅልል ባለ መንገድ።
በቃ እንደዚህ ነው። በጣም በቃ እኔ እንጃ፣ ለኢትዮጵያ በተለይ ይመስለኛል ለኢትዮጵያ ትልቅ ነገር ነው ይዘው የመጡት ቲክቶክ። በጣም ቲክቶክ በተለይ ኢንስታግራም ምናምን በፊትም ስለነበረ ነው የምልሽ እና ለእኔ
ብዙ ነገር አቀለለ።
ብዙ ነገር አቀለለ። ብዙ ሰው ጋር አደረሰን፣ ብዙ ስራ ፈጠረልን፣ ብዙ ነገር ሰራን። አሁን ያለንበት ቦታ ቁጭ ብለን የምናወራውም social media ችንን ስለተጠቀመን ስለሰራን ነው። ለሰው ምሳሌ ትሆኛለሽ ወይ ደግሞ የአንቺ ነገር የሆነ ሰው ጋር ያስተምራል ተብለሽ እንድትጠሪ የሚሆንሽው ስራሽን በማሳየትሽ ነው አይደለ? ሰው ስራችሁን አሳዩ፣ ስልካችሁን ተጠቀሙ፣ social media ችሁን፣ ጊዜያችሁን። ብዙ ነገር ቀላል ነው። አሁን እኛ እንደሚከብደን ታናናሾቻችን አይከብዳቸውም። ብዙ ነገር በእኔ እይታ social media በጣም ቆንጆ ነው። አንቺ አሁን ትንሽ ጊዜ ነው ከጀመርሽ፣ ግን ምን አየሽ?
Social media ላይ በቃ ይቀላል ሰው ላይ ለመድረስም አይደል፣ ስራዎችሽን ለማድረስም ምናምን ቀላል መንገድ አድርጎልናል። ለመማርም ያለሽን እድሎችም ለማየት እና በጣም ብዙ ነገር አቅልሏል። ብልህ ሆነሽ ከተጠቀምሽበት መጥፊያሽም የሆነ የማይለቅ ስምም ይዘሽ እንትን እንዳትይ ብልህ ሆነሽ ከተጠቀምሽበት በጣም ቆንጆ platform ነው።
በጣም ሰው እንዲጠቀሙ እንጋብዛለን።
ቆንጆ ጊዜ ነበረን አይደል?
በጣም።
እንግዲህ ተመልካቾቻችን ከልብ ጓደኛዬ ኬሊያና ጋር የነበረን የልብ ወግ ይህን ይመስል ነበረ። እናመሰግናለን።